ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ የምናደርሳችሁን ወደ እናንተ ማለት ነው ከኢትዮጵያ ቴሌቪዥን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እንደተለመደው እዚህ ስቱዲዮ ጋብዘን የምንጨዋወተው አንድ እንግዳ ጠርተናል ማለት ነው። ስቱዲዮ የዛሬ እንግዳችን ሁለገብ ዘርፈ ብዙ የሙዚቃ ሰው ነው። ወጣቱ ዘርፈ ብዙ የሙዚቃው ሰው እዚህ ስቱዲዮ ተገኝቷል። እንግዲህ በየመካከሉ የእናንተን የስቱዲዮ መልእክቶች በቀጥታ ስቱዲዮ ስልካችን 011 5505174 እየደወላችሁ የዛሬ እንግዳዬን በቀጥታ እያገኛችሁ በጥያቄ፣ በአስተያየት እንደዚሁም ደግሞ በድጋፍ አስተያየትም ሊሆን ይችላል። ብዙ ስራዎችን እየሰራ ስለሆነ እየተጨዋወትን እንግዲህ በመካከሉም ደግሞ የስራ ውጤቶቹን ሙዚቃዎቹን እየጋበዝን ቆይታ እናደርጋለን። የዛሬ እንግዳዬ አብዛኛውን ጊዜ መሀሪ ብራዘርስ ከሚባሉት ወንድማማቾች ውስጥ ትልቁ ፈርቀዳጁ ሄኖክ መሀሪ እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ እዚህ ስቱዲዮ ድረስ መጥተህ በተለይ ደግሞ አሁን አዲስ ስራ ነው ይዘህ የመጣኸው። እንግዲህ ማፍራት ነው፣ ቶሎ ቶሎ እያፈራህ ነውና እሱንም ደግሞ ይበልጡኑ ጊዜ ሰጥተን እያወራንበት እንቆያለን። በድጋሚ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ጥሪያችንን አክብረህ እዚህ ስቱዲዮ ስለመጣህ እድሜና ጤና ይስጥልን። እደግ፣ ያሰብከው ይሳካ እንላለን።
አመሰግናለሁ በጣም።
እንግዲህ እናንተም ቀደም ሲል እንዳልኩት ተመልካቾቻችን የአርሂቡ ዋናው መልእክቱ ከእናንተ ከተመልካቾቻችን ጋር የጥበብ ሰዎችን ማገናኘት ነው። ስለዚህ በስቱዲዮ ስልካችን እደግመዋለሁ 011 550 5174 እየደወላችሁ የዛሬ እንግዳችንን ዘርፈ ብዙውን የሙዚቃ ሰው ሄኖክ መሀሪን ማግኘት ይቻላል። እንግዲህ የጨዋታችንን መንደርደሪያ ለማድረግ ብዙ ነገሮችን አይምሮዬ ውስጥ ይመጣሉ። ቀደም ሲልም ከመግቢያዬ እንደገለጽኩት ዘርፈ ብዙ ያልኩበት ምክንያት አለኝ። Keyboard ትጫወታለህ፣ ጊታር ትጫወታለህ፣ ዜማና ግጥም ትደርሳለህ፣ ድምፃዊም ነህ። እንግዲህ ሶስተኛ የሙዚቃ አልበምህ ነው አሁን በቅርቡ የሚወጣው። ከዛ በተረፈ ደግሞ እንደገና እንደኛም ደግሞ ስቱዲዮ ቁጭ ብለህ በአንድ የሙዚቃ ቻናል ላይ Musicology ብለህ ደግሞ ጀመርክ። ስለዛም ነው ዘርፈ ብዙ ያልኩበት ጉዳይ። ግን እንደው መቼስ የጨዋታ መነሻ ይኖረዋል፣ የዚህ ሁሉ ነገር መነሻ ይኖረዋል እና እንደው ይህን ዋና ጉዳያችንን ከማንሳታችን በፊት እንደው ሄኖክ እንዴት ነበረ እድገቱ፣ የት ተወለደ የሚለውን ነገር እስቲ እንደ ማሟሻ እናድርገው። ሄኖክ።
የተወለድኩት ፒያሳ ነው። ፒያሳ መሀል ፒያሳ ነው። እኔም ወንድሞቼም ተወልደን ያደግነው። እንደውም ከዚህ ቀደም የሰራነው አልበም 790 የሚል በቤት ቁጥራችን ነው።
በቤት ቁጥራችሁ?
ያንን ያደግንበትን ሰፈር ቤት ለማሰብ በሚል 790 ያልነው የቤት ቁጥራችን ነው። ፒያሳ ነው ተወልደን ያደግነው። እንግዲህ ብዙ ወዳጆች አሉን። አሁን ሰዓት የሚከታተሉ የት እንዳደግን በደንብ የሚያውቁ ኳስ የተጫወትን ብዙ ነገር እያደረግን ያደግነው እንደ ማንኛውም ኢትዮጵያዊ።
እኔ በጣም ገረመኝ። አሁን ዝም ብዬ ሳስብ ይሄ በተለይ ፒያሳ፣ ሀገር ፍቅር፣ ቲሩም አካባቢ እነኚህ ጥበብ ሰዎች እንደው ከትመው ይሆን እንዴ ብዬ፣ ምክንያቱም የሮቤል ተስፋዬ ተሰማ አባት ኪሩቤል ተስፋዬ ዳህላክ ባንድ እንደነበር አውቃለሁ፣ drummer እንደሆነ እናውቃለሁ። ያንተም ደግሞ ወላጆች እንደው እዚሁ ጋር ላይ ያይዘው ብዬ ነው። በተለይ ሀገር ፍቅር ፒያሳ የሚነጣጠሉ አይደሉም። ስለዚህ ሀገር ፍቅር ጋሽ መሀሪን፣ መሀሪ አብርሃን፣ እናትህን ደግሞ አጼነሽ አበበን እናነሳለን። ስለዚህ እዛው እድገትህ ከሆነ መቼስ እንግዲህ የመጀመሪያ ልጅ ነህ። እነሱ ደግሞ ሁለቱም ሙዚቀኞች ናቸው አይደለ?
ትክክል። Walk አድርገው ነበር ወደ ስራ የሚሄዱት።
በጀርባው ዞረው
በቃ walk እያደረጉ ይሄዳሉ። እኛም ደግሞ ፊልም እናያለን፣ የእነሱንም ጥናት እናያለን show ዋቸው ድረስ በልጅነት እሱን እያየን ያደግነው እና እንዳልከው ነው። ብዙ art ኡ አካባቢ ያሉ በዛ ጊዜ የነበሩ ሰዎች መኖሪያቸውም ብዙ ሩቅ አይደለም። ሁኔታውም በዘመኑ የነበረውም ሁኔታ ቅርብርብ ብለህ ሁሉም ነገር የምታደርግበት ጊዜ ነበር። እንዳሁኑ የሰፋ ከተማም የሰፋ በአሁን ባለኝ መረዳት እንደዛ ነው እና እውነት ነው። የነ ኪሩቤልም አባት tea room አካባቢ ቅርብ ነበርን፣ ትዝ ይለኛል።
የእናንተ ከ tea room ይርቃል?
ብዙ አይደለም ግን ትንሽ ራቅ ይላል። ከዛ
እዛው ግን በፒያሳ እዛው ነው።
አዎ፣ በጣም ቅርብ ነው ግን
ስለዚህ እንግዲህ አሁን ቀደም ሲልም ለማንሳት የሞከርኩበት ምክንያት በተለይ ወላጆችን እንደመነሻ አድርጌ ያነሳውበት ምክንያት እነሱም ሀገር ፍቅር ሁለቱም ባልና ሚስቶቹ ያንተ እናትና አባት ቀደም ሲል ስማቸውን ጠቅሻለሁ። መቼስ ዛሬ እስከ ፕሮግራሙ ማብቂያ ድረስ ደጋግሜ ባነሳቸውም የበለጠ የነሱ እጅ ነው እዚያ ያደረሰህና አባትህ መሀሪ አብርሃ፣ እናትህ አጼነሽ አበበ። አጼነሽ አበበ ያው በውዝዋዜ በሁለገብ አርቲስትነት ነው እዛ ውስጥ የምትሳተፈው። አባትህ ግን ጋሽ መሀሪ ግን ጊታር ነበር የሚጫወት፣
ሳክስፎን ይጫወት ነበር፣ ድምፃዊ ነበር፣ ዜማና ግጥም ይጽፍ ነበር። ከዛ ግን ሁለቱም ከሙዚቃ ደግሞ retire ሲያደርጉ የፊልም ሰዎች ሆነው ነበር። በ lately መጨረሻ አካባቢ ካሜራ አባቴ ተምሮ እሷንም አስተምሯት ሁለቱም በተለይ በሆነ ዘመን ላይ ካሜራ even አዲስ አበባ ቪዲዮ ካሜራ የነበረበት ቦታ በቁጥር ያንስ 3ና 4 አይሞላም ነበር። አንዱ የኛ ቤተሰብ ነውና ያው እዛው art ኡ አካባቢ ነው። Event ኦችን በቃ እየዞሩ ይቀዱ ነበር። እኔም ሮቤልም እናግዛቸው ነበር በልጅነት እቃ ምናምን ሀገር ፍቅር እየሰሩ ፊልም ተማረ አባቴ።
እዛው ሀገር ፍቅር እየሰሩ ማለት ነው።
ኢትዮጵያ ቴሌቪዥን መጥቶ ነው ፊልም ተማረ ሙዚቃ ካቆመ በኋላ so የካሜራ ሰው ሆነ። ካሜራ፣ editing፣ directing በድሮ ትምህርት እውቀት ጨበጠ። ከዛ እናታችንን አስተማረት። እሷም እሱም የተለያየ ሰርጎች ምናምን ይቀዱ ነበር ቪዲዮ ካሜራ ይዘውና እኔና ሮቤል እናግዛቸው ነበር ላይ
በጣም ይገርማል።
ተነጣጥለን ማለት ነው።
እስቲ እዚሁ ላይ እናያይዘው እንግዲህ አራት ወንድማማቾች ተወለዳችሁ። እንግዲህ ባልና ሚስቱን እናትና አባትህን ይህን ያህል ካስተዋወቅን ደግሞ አንተ የመጀመሪያ የበኩር ልጅ ሄኖክ መሀሪ፣ ሮቤል መሀሪ፣ ከዛ ደግሞ ልዋም፣ ከዛ ሀላል መሀሪ። የስንት ዓመት ልዩነት ነው ያላችሁ? እንግዲህ አራታችሁም ወንዶች ናችሁ፣ ሴት የለም። ስለዚህ አራታችሁም የሮቤል ከሄኖክ፣ ሮቤል ከልዋም፣ ልዋም ከሀላል የስንት ዓመት ልዩነት ነው ያላችሁ?
ሶስታችን ሁለት ሁለት ዓመት
እስከ ልዋም ድረስ ማለት ነው።
ከዛ ሀላልን እኔ በ10 ዓመት እበልጠዋለሁ። እንደዛ ነው gap ኡ።
በጣም የሚገርመኝ እንግዲህ እናትና አባት በጥበብ ውስጥ ያሉ ሰዎች ስለነበሩ ቤት ውስጥ ምናልባት እንግዲህ ትምህርት እየተማራችሁ ግን አራታችሁም አንድ አይነት ባህሪ ኖሯችሁ አራታችሁም አንድ አይነት ፍላጎት ኖሯችሁ ሙዚቃ ውስጥ የመግባታችሁ ጉዳይ ነው። አሁን ይህን በደንብ እስቲ ንገረኝና እንደው እየተረተር ነው እንሂድ ጨዋታውን።
ምንድነው እንደ ራዕይ ይወራረሳል። የእነሱ ሙዚቀኛ መሆን በትልቁ ተጽዕኖ አሳድሯል። አባታችን ምን ይል ነበረ? ሙዚቀኛ እንኳን ባትሆኑ ሌላ ሙያ ቢኖራችሁ ሙዚቃ ግን የምትወዱት ነገር እንደ hobby ቢሆን ደስ ይለኛል እና ብታውቁት መጥፎ አይደለም ይለን ነበር። እንደዚህ እንዳሁኑ ላያስቡ ይችላሉ፣ እንደዚህ ጥልቅ ብለን እንገባበት ግን hobby በቃ አድጋችሁ ስትሰባሰቡ ጊታር አንዱ ፒያኖ ይዞ ብትጫወቱበት ወይም ብትወዱት ወይም hobby ብታደርጉት ብሎ ዝም ብሎ encourage ያደረገን ነበር። Finally ግን እኛም እያደግን ወደ መወሰኑ ስንደርስ ጥልቅ ብለን ስንገባበት ደግሞ እነሱም በቃ ደስ ብሏቸዋል። መጀመሪያ ግን እንደዛ አልነበረም። ከዛ ግን እንደ ራዕይ መወራረስ ያለ ያልኩ እኔና ሮቤል ያሬድ ሙዚቃ ትምህርት ቤት ስንገባ ሁለቱን ደግሞ አስተማርናቸው። ከዛ ባሻገር ቤተክርስቲያን ውስጥ actively መዝሙር፣ ድራማ፣ እንደዚህ instrument ኦችን የመነካካት እድሉ በሰፊው ስለነበር ሁኔታዎቹ environment ኡ ራሱ እያመቻቸልን ሄደ። ከነሱ ተቀጥሎ ቤተክርስቲያን ነች ትልቁን ሚና የምትጫወተው። አዎ፣ በልጅነት መዝሙሩንም እየዘመርን ፒያኖም እየነካን ጊታርም እየነካካን መጨረሻ ላይ ግን ያው በደንብ ሙሉ በሙሉ ጠልቀን ገባን። በትምህርት ለመደገፍ እኔና ሮቤል ያሬድ ሙዚቃ ትምህርት ቤት ገብተን ጨርሰናል።
አንድ ላይ ነው የተማራችሁት? እንዴ?
ሮቤል አንድ አመት ይቀድመኛል።
እንደውም ይቀድማል
ገብቷል እሱ አንድ አመት። ከዛ ተከትዮ ገባው። ያው አራት አራት አመት ተምረን ጨረስን። ከዛ እነ ሉዋምን ቤት ውስጥ አስተማርናቸው።
የሁለታችሁ መማር ለእነኛ ደግሞ ማስተጋባት ተፈጠረ።
አዎ በደንብ ትክክል። ሰው እየተያየን እንደ አርአያ እያዩን በቃ ተከተሉን ትንንሾቹም እንጂ መጀመሪያ
ያሬድ ስትገባ እንግዲህ ምንድን ነበር ያጠናኸው?
Major ፒያኖ ነበር ያጠናሁት። ሮቤል ክላርኔት ነበር ያጠናው። እሱ መጨረሻ አመት ላይ ነው ጊታር ያነሳው። እኔ ቀድሜው ጊታር ቤት ውስጥ ዝም ያጠና ነበር። ትንሽ ያሳየሁት፣ እሱ በራሱ ጊታሩን ቀጠለ። እሱ ጊታሪስት ሆነ።
በጣም ይገርማል። አንተ keyboard ላይ፣ በጣም ይገርማል።
እኔ ፒያኖ ላይ ቆየው።
እንደው ጋሽ መሀሪ ግን ምንም አራታችሁ ሙዚቃው ላይ መግባታችሁና በተለይ አሁን ሌሎች ቤተሰቦች ጋር ስናይ እንደው አንዱ ልጅ እንኳን እንደ ቅመም ከሆነ እንደው እሱም በመከራ ነው። በተለይ ጥበብ ውስጥ ገብቶ ሙዚቃ ውስጥ ገብቶ የመስራቱ ነገር እንደ ቅንጦት በሚታይበት ሀገራችን ውስጥ አራቱም ልጆች ግን ሙዚቃ ውስጥ የመግባቱ ነገር እንደው ቁጣም ወይም እንደው ተቃውሞም ከእናቱም ከአባትም አይኖርም?
በፍጹም የለም። እንዳልኩ ነው፣ የእኛን አይነት ህይወት ብዙ common ነው ብዬ አላምንም። እነሱ በጣም ሙዚቃን ይወዳሉ። ስራቸው ብቻ ሳይሆን በጣም የሚወዱት ነገር ነው። ለእኛ ግን ነጻነቱን ሰጥተውናል። እኔም በተለይ አሁን academic ነገር ላይ strong ስለነበርኩኝ ያበረታቱኛል። ወደ ሙዚቃው ብዙም አይጠብቁም ነበር። ግን finally እኔ ራሴ ስወስን ማበረታታት ነው እንጂ ብዙም ተቃውሞም ምንም እንትን አላሉ። የምንወደውንና ደስ የሚለንን ነገር እንድናደርግ ነበረ ትልቁ ፍላጎታቸው። የያሬድ ሙዚቃ ትምህርት ቤት ገብተን እስክንመረቅ ያውቃሉ። አባቴ በህይወት ያለፈው እኔ ከተመረኩ አንድ አመት አካባቢ በኋላ ነው። So በደንብ ያውቅ ነበር መንገዱንና በደስታ ነበረ encourage ያደረገን ነበር።
በጣም ደስ ይላል። እንግዲህ ከዛ በኋላ እንዳልከው ሁለታችሁ በያሬድ የሙዚቃ ትምህርት ቤት ትምህርቱን የማግኘቱ ነገር መጣ። የቤተ ክርስቲያንም የመዝሙሩም የመሳሪያ መለማመዱም እንዳለ ሆኖ ማለት ነው። ግን እንደው ጋሽ አብርሃ ወደ ቤት ይዞ የሚመጣው ነገር አልነበረም? በሙዚቃ ስራው ላይ ሳክሱን ይዞ ቤት አይመጣም ወይስ እናንተም ሀገር ፍቅር ተጋብዞ የአባታችሁን እናታችሁንም የመድረክ እንቅስቃሴ ስራዎቻቸውን የማየት እድል ነበረ? ትጋበዙ ነበር?
በጣም ነበር። ቤት ውስጥ እሱ ሲጽፍ አትረብሹ ይለናል። ቀቀስ እያለ እናየዋለን። ይጽፋል፣ ይሰርዛል፣ ይደልዛል፣ ይቀዳል በቴፕ። አዎ box guitar ነበር ትዝ የሚለኝ።
ቤት ውስጥ የምትሆን ማለት ነው።
አዎ። እና ሳክስፎኑ ላይ አልደረስም። ሳክስፎን ቶሎ ነው አቁሞ በጣም ወደ ድምፃዊነቱ አድልቶ ነበርና ሳክስፎን ረጅም ጊዜ እኛ even በጣም ህጻናት ሆነን ነው ያቆመውና በኋላ ግን ሮቤል ክላርኔት ያሬድ ሲያጠና በደንብ ያሳየው ነበር። ክላርኔት መጫወት ያው ሳክስፎን ስትጫወት አንድ አይነት ነው position ኑ በብዛት፣ so ያሳየው ነበር እንደዚህ ከብዙ አመት በፊት የተወውን ነገር። So ግን ዜማው፣ ግጥሙ፣ ወሬው፣ ጨዋታቸው ሁሉ ስለ ስራቸው ስለነበር ምንም ከዛ አላመለጥንም። ሲለማመዱ ሄደን እናያለን። ከዛ perform ሲያደርጉም ለህዝብ ሲያቀርቡም ቆመን እናያለን። በደንብ የእነሱም ብቻ ሳይሆን የጓደኞቻቸው ቲያትሩ አይቀረንም፣ ብዙ ነገር ብቻ ሀገር ፍቅር ያው እንደ ሁለተኛ ቤት ነበር ለኛ።
እስቲ እንደው ይሄ መሀሪ ብራዘርስ የሚባለውን የቡድናችሁን ስያሜ አግኝታችሁ በደንብ መደበኛ በአንድ እንቅስቃሴ ሳታደርጉ መቼስ መደበኛ ትምህርት ትማራላችሁ። ታናናሾቻችሁ በተለይ አሁን አንተ ላይ አጥብቄ ስላገኘሁም እንግዲህ ከዚህ ከ7 ዓመት በፊት ቡድኑን በሙሉ እዚህ ስቱዲዮ የመጋበዝ እድል ነበረኝ። ግን ዛሬ በግላጭ አንተን አግኝቼ ሰፊ ነገር ነው የማቀርበው። ብዙ ጊዜ ከሰዎች ጋር ስናወራ የአንተን ባህሪ እናወራለን። በጣም ቅንነቱና በተለይ ከሰው ጋር የመግባባቱ ሁኔታ በጣም ጥሩ ነገር እንዳለ እኔም እመሰክራለሁ። ለሁሉም ነገር ግን ለአራቱም ለሶስቱም ታናናሽ ወንድሞች ፈርቀዳጁ፣ መስመር ጠራጊው፣ ትክክለኛ ነገር እያሳዩ የሄድክበትን ነገር ያንተ ውጤት ነው ብዬ አስባለሁ። ስለዚህ የሶስቱን ልጆች ታናናሾችህን ሁኔታ manage የማድረጉ በደንብ የመያዙና በተለይ ይህን ስያሜ ወደ መስመር አስገብቶ የሚሄዱ ነገርስ እንደው እርዳታ ከማን ነበራችሁ? ጋሽ መሀሪ በህይወት ነበር ይህን ጉዳይ ስትጠነስሱት?
ባንዱ ሲፈጠር አልነበረም በህይወት፣ already አልፎ ነበር። ግን ምንድነው common የሆነ አስተሳሰብ ነው የነበረን። የምንበላለጠው እንዳልኩ ያው ሮቤልን 2 ዓመት ነው በልጠው፣ ያው ጓደኛም ነን። መብለጡ ብቻ ሳይሆን መከባበሩ አለ፣ መዋደዱ አለ። At same time ወንድማማችም ነን። እንደ ወንድማማች እንጣላለን፣ እሱም አለ። እንደ ወንድማማች እንከባበራለን። Vision ኑ ባይኖር እኔ ብቻ መምራቴ እዚያ አያደርሰንም። ራእዩ ግን ከሁሉም በላይ የሁላችንም የምንወደውና የምናከብረው ነገር ነው። ጊዜም ዋጋም የምንከፍልለት እሱ ይመስለኛል እንደዚህ አጣምሮ ያቆየን። እና እውነት ነው፣ እኔ እንደ ታላቅ ኃላፊነት ወስጃለሁ manage ማድረግ ላይ፣ direct ማድረግ ላይ።
በደንብ ኮስተር ብዬ የሰራሁበት ነገር ነው ብል ማጋነን አይሆንም። ግን ብቻዬን አይደለም። ያ ሁሉ የምታየው ሰው ከወንድሞቼም ባሻገር ጓደኞቻችንም፣ አዎ፣ positively ብንጣላም ብንኳረፍም ተመልሰን ግን እዛችሁ center ቦታ ላይ እንገናኛለን።
መደጋገፉ።
ራእዩ ይበልጥብን ነበር፣ በደንብ እናከብረው ነበር። ለዛም ነው 15 ዓመትም ያህል የቆየ ነውና እውነት ነው መሪ ያስፈልጋል፣ የሚቆጣ ያስፈልጋል። አሁን አሁን ግን ብዙም እንደዛ አይደለንም። ሁላችን maturity በደንብ ሁሉም ሰው ጥሩ እንትን ላይ ነው ያለው ብዬ ነው ማስበው።
እንግዲህ ባንዱ በ1998 ዓመተ ምህረት ተመሰረተ። ከዛ በፊት ያንተ የሙዚቃ አልበም እውነተኛ ፍቅር እንዳለ አለ። እሱን በኋላ እናወራለን። ግን የማህሪ ብራዘርስ የሚለው የባንድ form ሲደረግ በ1998 አንተ ያው keyboard ላይ ነህ፣ ሁለቱ ሮቤልና ልዋም ጊታር ላይ ናቸው። አንዱ bass፣ አንዱ lead። ከዛ በኋላ ሀላል drum ላይ ነበር፣ Percussion ይጫወታል።
Percussion ም ይጫወት ነበር።
ግን ብዙ ጊዜ ልዋምን በቋሚነት ማነው ሀላልን አላገኘውም።
ሀላል
ወደ ትምህርቱ
መጀመሪያ አዎ ያው
ከዚህ በፊትም መሀሪ ብራዘርስን እዚህ ስቱዲዮ ስንጋብዝም ናትናኤል ተሰማን ነበረ drum ላይ ያሳተፍ ነውና የሀላል ነገር እንደው ያዝለቀቅ ነው ወይስ በሌላ አይነት መታጠር አለ ወይስ በሌላ አይነት busy የማድረግ ነገር አለ? ትምህርቱ ላይ ይመስለኛል።
መጀመሪያ ያው እሱ በእድሜ ትንሹም እሱ ነበረ። ትምህርትም ላይ በጣም ጊዜ ይፈልግ ስለነበር ብዙ አንገፋውም ነበር ወደ ሙዚቃው። ሁለቱንም አብሮ ለማስኬድ ሞከረ። ከዛ በደንብ ወደ ትምህርቱ አዘነበለ። ከዛ በኋላ ግን እኛም የስራው ጸባይ ነው፣ load ኡ ብዙ ስለሆነ፣ ኃላፊነቱ ትልቅ ስለሆነ drum እሱ ቀስ እያለ እንደ part time እንዲጫወት አደረግነው። Drummer ኦች ግን ያው እንደምታውቃቸው professional ብዙ drummer ኦች ከኛ ጋር ይጫወታሉ። ባስፈለገን ሰዓት ግን ይመጣል፣ ይጫወታል። እሱም ህጻናት ቲያትር አሁን produce ም ያደርጋል፣ ስቱዲዮም manage ያደርጋል፣ drum ም ይጫወታል። እዛ ደግሞ full time እሱ እዛ ነው ስራው የሚሰራው። ባስፈለገን ቁጥር ግን ይመጣል፣ በቋሚነት ባይሆንም ማለት ነው።
በጣም ደስ ይላል። እንግዲህ መሀሪ ብራዘርስ የሚለው ስያሜ በ1998 ዓመተ ምህረት ተሰየመ። ከዛ ወደ ስራ ገባችሁ። እንግዲህ ቀደም ሲል እንዳልከው አንተም በዘንድሮ ዓመት 15ኛ ዓመታችሁን እያከበራችሁ ነው ያላችሁት እና ይሄ ትልቅ ነገር ነው። ቅድምም ከመግቢያዬም ላይ እንደገለጽኩት በተለይ ዘርፈ ብዙ ስራዎችን እያንቀሳቀሱ እንደገና ይህንን manage ማድረጉ ከባድ ነው። ብዙ ብዙ ባንዶች ይቋቋማሉ እና አያለሁ እንግዲህ በጣም አሁን እንቁጠር ብንል መቁጠር እንችላለን፣ ግን 3-4 ዓመት ገፍተው የሚሄዱ ባንዶች አላየውም። የድሮቹ እነ ሮሃ ባንድ እነ ዋልያስ ባንድን መጥቀስ እንችላለን እንጂ እንደው አሁን ወዲህ ወዲህ ያሉትን ባንዶች ስንጠቅስ እድሜያቸው የዘለለ አይደለም እና የዚህ ሚስጥሩን ንገረኝና ከዛ በኋላ ወደ ካሴቱ ወደ ሲዲዎቹ እንመጣለን፣ ወደ ሙዚቃ ስራዎች።
የባንድ እድሜ ማጠርና መርዘም እኔ በሁለት በኩል ከፍለዋለሁ። አንደኛ vision፣ ራዕይ፣ vision ትልቁን ቦታ ይጫወታል። ሁለተኛው ደግሞ እኛ ቢዝነስ እንደ ቢዝነስ፣ ሙዚቃን እንደ ቢዝነስ ኢትዮጵያ ውስጥ ያለ የሙዚቃ ኢንዱስትሪ ውስጥ ይመለከተኛል የሚል ሁሉ ሙዚቃን እንደ business run ስናደርግ የሚናቅ ወይም ቦታ የማይሰጠው ግን ደግሞ በጣም important ነገር ቢዝነስ ነው። መጨረሻ ላይ ሙዚቃ ቢዝነስ ነው፣ ስራ ነው። ስለዚህ እንደ ስራ commitment ይፈልጋል፣ management ይፈልጋል፣ ራሱን የሚያስተዳድርበትን መንገድ መቅረጽ አለበት። ስለዚህ ሲፈርስ ስለማይዋደዱ ብቻ አይደለም የሚፈርሰው፣ ቢዝነስ ነው። ቢዝነስ በደንብ run ካልተደረገ ሱቅም ይዘጋል፣ ኪሳራም ይመጣል። So በፍቅርና በመዋደድ ብቻ እድሜው አይረዝምም። ባንድ business side ኡ በጣም ጥሩ እንክብካቤ ይፈልጋል። ስለዚህ እኛ ወንድማማችን ብንሆን፣ የቤተሰብ ራዕይም ቢሆን፣ business side ኡ ደግሞ አልተናቀም ወይም ዝም ብሎ ትርፍ ተብሎ አልታየም። አዎ። ስለዚህ ሁሉንም በእኩል ደረጃ ማስተናገድ ያስፈልጋል። Natural ነው ይሄ። Internationally ም የማያዋጣ ነገርን አብረህ አትሰራም። የሚያዋጣው ነገር ላይ ደግሞ በእኩል share ወይም reasonable የሆነ ቅብብል ሊኖር ይገባል። ስለዚህ እሱ side ኡ እኛ ሀገር ደግሞ በጣም በብዙ ነገር የተጎዳ ኢንዱስትሪ ነው። በመንግስት የሚታይበት አይን፣ በማህበረሰቡ የሚታይበት አይን፣ ቅብብሎሹ፣ የስራው opportunity ዎቹ፣ ብዙ ነገሮቹ ዘልማዳዊ ናቸው። Formal የሆነ invest የሚደረግበት አይደለም እንደ ልብ።
ስራው በጣም rich ነው፣ ትልቅ ነው፣ ግን ብዙ ትግል አለ። ስለዚህ ያኛው side ይመስለኛል ብዙ ባንዶችን life ኣቸው እንዳይቀጥል የሚያደርገው
እድሜያቸውን የሚያሳጥረው ማለት ነው። እስቲ አንድ ስልክ እንቀበልና ከስልኩ በኋላ ሌሎቹን ቀሪ ሀሳቦችን ደግሞ እናወራባቸዋለን። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል ጌታዬ? ከየት ነው የሚደውሉት?
ሀይሌ ሩት ነኝ።
ሀይሌ ሩት፣ እንኳን ደህና መጣ ወደ መስመራችን። ዛሬ እንግዳ ያደረግነው የቅርብ ጓደኛህን ሄኖክን ነው እዚህ ስቱዲዮ ጋበዝነው ኃይሌ። ስለዚህ ሀሳብህን መስጠት ትችላለህ። አንተም ስራ ገና አዲስ ነው ገና ይኸው ደግሞ ሌላም ስራ እየመጣ ነው።
አዎ
ይኸው ማውራት መጫወት ይቻላል ኃይሌ።
እሺ እንግዲህ አይ እኔ እንኳን የደወልኩት ያው በየጊዜው አብረን ነን እና ግን ስለሱ መናገር የሚያስፈልጉ ያው ያሳለፍናቸው ነገሮች ሰዎች በተለይ እንዲያውቋቸው በተለይ በዚህ በሙዚቃዊ ሕይወት ውስጥ of course ከልጅነታችን ነው አብረን ባንዶች እዛ ድሮ የጀመርነው አብረን። ግን ዋናው ካሳለፍነው ሕይወታችን ውስጥ ከሙዚቃ performance ባሻገር በተለይ የሙዚቃን መብት በማስከበር እዛ ውስጥ በተለይ ባለፉት 4-5 ዓመታት ሄኖክ በጣም ትልቁ ሚና ተጫውቷል። ይሄ ደግሞ ይህንን ማድረጉ ለብዙ ለተቸገሩ ሙዚቀኞች መንገድ እንዲከፈት ትልቁ ጥረት አድርጓል እና ከሄኖክ ጋር ብዙ ያሳለፍናቸው ነገሮች አሉ። በተለይ በባንድ ላይ በተለይ ስለ መሀሪ ብራዘርስ በአጠቃላይ ልክ መሀሪ ብራዘርሶች ከመምጣታቸው በፊት ብዙ በባንድ ደረጃ ለምሳሌ በ electronics drum ነበረ፣ acoustic ነገሮች live የሆኑ ትክክለኛ የ stage ነገሮች ብዙ አልነበሩም ከዛ በፊት። ይህን ነገር ይዘው acoustic የሆነ sound ይዘው ምናምን የመጡትና በጣም ትልቅ አሻራ አለው መሀሪ ብራዘርስ ኢትዮጵያ ሙዚቃ ውስጥ። አባታቸውም ያው ትልቅ ታሪክ አለው በሙዚቃ ውስጥ። እነሱ ደግሞ በ group ሆነው ሌላ ትልቅ ታሪክ ሰርተዋል እና ይሄንን እማኝ መሆን እፈልጋለሁ።
በጣም ደስ ይላል። ትልቅ ነገር ነው። ትልቅ ነገር ነው ያነሳው። መቼም በተለይ አሁን ሙዚቃው ላይ እንደዚህ ስር ሰዶ ገፍቶ የሚሄዱ ነገር የወረት ስራ ለመስራት፣ ዘመን ተሻጋሪ የሆኑ ነገሮችን መስራት፣ ከምንም በላይ ደግሞ እንዳልከው የራስን ብቻ ሳይሆን ደግሞ መሀሪ ብራዘርስ ብዙ የምንወዳቸውን ድምፃውያንም እኮ በኮንሰርት ደረጃ አለ የሚባል ባንድ ነው። ለዛ ደግሞ መሪው ደግሞ ዛሬ እዚህ እንግዳ ያደረግኩት ታላቁ አንጋፋው የበኩር ልጁ ሄኖክ ነው።
አዎ ትክክል።
እንዴት ነው እስኪ እንደው አሁን እሱንም እናወራበታለን።
አልበም አውጥተዋል።
ስለ አዲሱ አልበሙም ትነግረኛለህ። አንተ ደግሞ ነፍሱን ይማረውና ከኤልያስ መልካ ኤልዬ ዛሬም የሚታሰብበት ፕሮግራም አለ። አውታር በጣም ውጤታማ እየሆነ ነው።
አዎ በጣም
እየታገላችሁ ነው። አንተም ሄኖክም።
አዎ ሁሉም ሙዚቀኞችም እያገዙ ነው። ያው የራሳቸው መጠቀሚያ ነው እና በሁሉም ትብብር አውታር ጥሩ እየሆነ ነው። በጣም በጣም ጥሩ እየሆነ ነው። ተጠቃሚዎች አሁን ወደ ውጭም ይጀመራል። አሁን already test ኡ አልቋል እና ለአይፎኖችም ተጠቃሚዎች ተዘጋጅቷል እና በዚህ አጋጣሚ ከአውታር ላይ የሄኖክን አውርዱ እላለሁ።
ምን ትላለህ አንተ አዲሱ ስራው ላይ የቅርብ ሰው ነህ፣ እንግዲህ ብዙ ነገሮችን ትመካከራላችሁ።
እኔ እንዲሁም በጣም ገርሞኛል። ብዙ ሰዓት እናጠፋለን አብረን ቀን በተለይ የ office ስራዎች አሁን royalty ው ሊጀመር ስለሆነ ከ broadcasting ኦች ለሱ አንዳንድ ነገር ጊዜ አብረን እናጠፋለን እና በምን ጊዜ እንደሰራው ራሱ ይገርማል። በጣም እኔ አስደምጦኛል። እኔ በጣም በቃ የወደድኩት ስራ ነው። በጣም እድገት እያሳየ የመጣ ነው። በአልበም ስራ እየተለወጠ ከበፊቱ እየተለወጠ የመጣ ነገር ነው እና በብዙ ነገር እኔ በጣም የወደድኩት አልበም።
ስለዚህ ጥንካሬውን ነው የገለጽክልኝ። በተለይ አሁን እንዳልከው ዜማና ግጥም የመሰብሰቡ 10 ወይም ከ10 በላይ አንድ ሲዲ ላይ ወይም አንዳንድ የሙዚቃ እንትን አድርጎ ማቅረቡ በጣም ከባድ ነው አይደለ? አሁን በአንድ ነጠላ ዜማ ብቻ በተወሰነበት ሰው
በጣም እያንዳንዱን ሙዚቃ መስራት በጣም ከባድ ነው። አልበም በጣም ከባድ ነገር ነው በጣም እና ምን ያህል energy እንዳወጣ አውቃለሁ። ለምን የአልበምን ስራ በደንብ ስለማውቀው ማለት ነው።
እና ከባድ ነው በጣም ያደረገው ነገር።
ደስ ይላል። ስለዚህ ቶሎ ቶሎ ከስር ከስር ትሰማለት ነበር፣ አብሮ ያማክርህ ነበር።
አዎ እንሰማማለን። እንግዲህ ስራ ስንሰራ እንደዚህ ወደ ሰው ጋር ከመድረሱ በፊት እንደማመጣለን። የኔንም ይሰማሉ እነሱ የእነሱን እሰማለሁ። እንደዛ ነው።
በጣም ደስ ይላል። እናመሰግናለን ኃይሌ። ምናልባት ከማሰነ በፊት ለሄኖክ እድል ልስጠውና ምስጋናም ከሆነ የሚሰነዝረው ሀሳብ ካለ ይቻላል።
እንሞጋገስ
ያው እውነት ነው።
ሰርቶ መሞጋገስ እኮ ደስ ይላል።
ኃይሌ እንደውም ጠቅለል አደረገው እንጂ የኔና ኃይሌ ታሪክ የሚጀምረው ከአፍሮ ሳውንድ ነው። በጣም እንግዲህ በእድሜም ካየሁ በጣም ከ15 ዓመት በላይ እና ወዳጅነት ጓደኝነት ብቻ አይደለም፣ ቤተሰብም ነን። ከኃይሌ ጋር አፍሮ ሳውንድ እኔ keyboard የተጫወትኩ እሱ የሬጌ ዘፈኖችን ሲዘፍን በጣም በቃ እድገታችንን እርምጃችንን ሁሉ እየተያየን ያደግነው እና አሁን ደግሞ ከሙዚቃ ባሻገር በመብት ይሄ ቅጂ መብት ጥሰት ላይም እኔም እሱም ከኃይሌ ከኤልያስ ጋር ሆነን የ4-5 ዓመት በፊት ከዚህ በፊት ያሳለፍነው በጣም ደስም የሚል የሚያሳዝንም የሚቆጭም ጊዜና ህይወቱ ውስጥ በደንብ እየተጋገዝን ያለን በጣም ወደው ወንድሜ ነው ኃይሌና አመሰግናለሁ።
ምስጋና ይድረስ ነው። ኃይሌ በርታ፣ እጅግ በጣም ነው የማመሰግነው።
አመሰግናለሁ። እኔም አንተን በጣም።
እሺ ጌታዬ። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ዛሬ እዚህ ስቱዲዮ የጋበዝነው ዘርፈ ብዙውን የሙዚቃ ሰው ሄኖክ መሀሪ ነው። ሄኖክ መሀሪ እንግዲህ በርካታ ስራዎችን የሰራ ከሶስት ደርሷል። እንግዲህ አሁን ዛሬ እንግዲህ ያደረግንበት ስራውን ወደ ሶስት ያህል የሙዚቃ ስራዎቹን አድርሷል። ከዛም በተረፈ ግን ከመሀሪ ብራዘርስ ጋር በዋናነት የባንድ leader በመሆን ብዙ ስራዎችን ሰርቷል። እንግዲህ እነኝን እየጠቃቀስን እየሄድን ያለ ነው። ቀደም ሲል እንግዲህ መሀሪ ብራዘርስ የተመሰረተበትን ሁኔታ የተጫወትን ነው ቆይታ ያደረግነው። ስለዚህ አንድ ሙዚቃ ከመጋበዛችን በፊት እሱን ቋጭተን እንለፍ። ስለዚህ እንግዲህ መሀሪ ብራዘርስ የ15 ዓመት እድሜ ያለው፣ አንተ ደግሞ ከዛ በፊትም ተሻግረህ በ1996 ዓ.ም እውነተኛ ፍቅር የሚል የሙዚቃ ስራህን አወጣ። ከዛ ደግሞ ሁለተኛውን ደግሞ በ2008 ደግሞ 790 ወጣ። አሁን ደግሞ ሶስተኛው አዝማች ዛሬ እንግዲህ ይፋም የተደረገ ነው። ሚያዝያ 30 የወጣ የሙዚቃ ስራ ነው።
ባለፈው ቅዳሜ አውታር ላይ ገበያ ላይ ውሏል ማለት ነው።
ግን እንዴት ነው አሁን እዛም እዛም አይከብድም? የጊዜ ሁኔታው እንደው ውጥረት አይፈጥርም? ዜማና ግጥም ላይም ተሳትፈህ የሙዚቃ ስራህንም ራስህን መጀመሪያ arrange አድርገህ በጎን የመሀሪ ብራዘር ስራም ሳይቋረጥ እንዳልኩት ቀደም ሲልም በአንድ ሚዲያ ላይ ደግሞ musicology የሚል ስራም እየሰራህና ብዙ ውጥረቶች ያሉብህ ይመስለኛል። ግን ጊዜ እጥረት አይኖርም?
እንግዲህ እንደ ሙያ 24 ሰዓት የማስበው 365 ቀን የማስበው ስራ ነው እና ወደው ይህንን ስራ ነው ወደ ሙሉ ሰዓት የምሰራው፣ ሙሉ ሰዓት focus የማደርግበት። ውጥረት የለውም። ጊዜ ይፈልግ ይሆናል እንጂ enjoy የማደርገው የምወደው ስራ ነው እና እኔ ቀለል አድርጌ ነው የማየው። የምሰራውን ስራ ነው። በግጥምም ገልጸው ራሱ ሙዚቃ ነው። ሙዚቃም ብጫወት ሙዚቃ ነው። Musicology ላይ የማወራው ሙዚቃ ነው። ህይወትህን ነው የምንኖረውን ነገር ነው ወደ market ያመጣሁት እና እንደውም ከዚህም በላይ መስራት ይቻላል ብዬ ነው ማስበው። ሌላው እኔ gift ኡ ስላለኝ ነው የምሰራው ብዬ ነው ማምነው። ሲቀጥል ማስተርስ ወይም master ሙያቸውን master ያደረጉ ሰዎች ይሳሳታሉ። አይሳሳቱ ማለት አይደለም። እየተሳሳቱ ግን ራሳቸውን ያሳድጋሉ። እኔ ራሴን ማየው እያንዳንዷን ነገር አንድ አናጺ ጥሩ ጠረጴዛ ወይም ጥሩ shelf ሰርቶ የሰራውን ስራ መጨረሻ ላይ ሲያይ ደስ ብሎት ነው የሚያየው። እንደዛ ነው ማየው እንጂ እኔ ግጥም ብቻውን፣ ሙዚቃ ብቻውን፣ ዘፈን ብቻውን ብዬ አላምንም። ሙዚቃ in general በአጠቃላይ ለእኔ አንድ ትልቅ precious የሆነች ነገር ነች። ስለዚህ እኔ ፒያኖ ላይም ቁጭ ብዬ የሰውም ቢሆን የራሴንም ዜማ ስጫወት moment ኡን enjoy አደርገዋለሁ፣ ጊዜውን ያንን ስጽፍም እንደዛው። So እነዚህ ተመጋጋቢ ነገሮች ፓኬጅ ናቸው ለእኔ። አንድ አርቲስት የሚለው ነገር ከህይወቱ መውጣት አለበት፣ መፍሰስ አለበት ብዬ አምናለሁ። ከሰዎች ዜማ በመቀበል አላምንም ማለት ግን አይደለም። ከዚህም በፊት አርጌ አውቃለሁ። ከዘሪቱ ዜማ ግጥም ተቀብያለሁ። አሁንም በግጥም ያገዘኝ ወንድም አለ፣ ዳዊት ተስፋ ይባላል። ሙሉ በሙሉ ዝግ አይደለም። እኔን ግን impress አድርጎኝ ወይም እኔነቴን ቀለሜን ሳይለይ ወይም ራሴ ጋር እኔ ጋር ያለውን ነገር መግለጽ የሚችል ነገር ሁሉ መቀበል እችላለሁ።
በጣም ደስ ይላል። እንደው በጨዋታችንን በደረቅ እንዳናደርገው አንድ ሙዚቃ ትንሽ እንጋብዝና ከዛ በኋላ ደግሞ ተመልሰን እንጨዋወታለን።
ደስ ይለኛል።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እንግዲህ እየደወላችሁ የዛሬ እንግዳችንን ሁለገቡን ዘርፈ ብዙውን የሙዚቃ ሰው ሄኖክን ማግኘት ትችላላችሁ። ወድሻለሁን ነው የመረጥኩት። እንግዲህ ተስማማ እንደሆነ አላውቅም።
በጣም ደስ ይላል።
እስቲ እናውራበት። ማን ነው ዜማ? ማን ነው ግጥም?
አዎ፣ ዜማም ግጥምም ቅንብርም እኔ ነኝ።
እሺ፣ ዜማም ግጥምም ቅንብርም ያንተ።
790 ላይ ቅንብርም፣ አዎ፣ award ም አፍሪማም የበላ ነው በዚህ ዘፈን ነው።
በጣም ይገርማል። ስለዚህ አሁን የሚገርመኝ ኦዲዮንም ከተሰራ በኋላ ደግሞ እንደገና ለቪዲዮ ክሊፑ ደግሞ መጨነቅ ደግሞ ሌላ ራስ ምታት ይመስለኛል አይደል?
አዎ አዎ አዎ።
እስቲ ትንሽ አውራኝና ሙዚቃውን ከስር እየሄደን እንጋብዛለን።
ከህይወት የወጣ ነገር ምንም ይሁን ማፍራቱ አይቀርም። ሁሉም ሰው ላይስማማበት ይችላል። የሚነካቸው ሰዎች ግን አሉ። እኔ በዚህ አምናለሁ፣ በምርጫ አምናለሁ። ሰዎች የሚወዱትን ሙዚቃ መርጠው ይሰማሉ። መርጠው ይሄን ሙዚቃ የሚሰሙ ሰዎች እንዳሉ አውቃለሁ። እና እኔን የነካኝን ነገር ነው ወደ ሙዚቃ ያመጣሁት። ሀገሬን ሕዝብ አዝናንቷል። ከዛ አልፎ በአፍሪካ ደረጃ በመላው አፍሪካ ደግሞ አሸናፊ እንድንሆን አድርጎናል።
በጣም ይገርማል።
ስለዚህ አማርኛ የማይሰሙ ሰዎች ናቸው የሸለሙን እና ሙዚቃ ይህን ያህል powerful ነው፣ ኃይለኛ ነው።
አገርን አስጠርተሃል ማለት ነው። በጣም ደስ ይላል። ሄኖክ እባክህን እንጋብዝ እስቲ ዳይሬክተራችን ከመጀመሪያው ብትመልስልን ደስ ይለናል። ስለዚህ ወድሻለሁ የተሰኘውን የዛሬ እንግዳዬን የሄኖክ መሀሪን ዜማና ግጥምም ቅንብሩም የሱ ነው። በቪዲዮ ክሊፑ ደግሞ ተሸላሚ ያደረገው ስራ ነው። ተመልሰን እናወራለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ሙዚቃውን እኛም ከዚህ እናጣጥማለን፣ እናንተም ተጋበዙልን። መልካም ጊዜ።
እምባና ሳቅ ተደባልቀው እናውቃለን ቀምሰናቸው ከፍ ዝቁንም አይተነዋል። ብዙ አሳልፈን ብዙ ኖረናል። ትዝ ይልሻል ያወራነው፣ ትውሳለሽ ያደረግነው፣ ይደንቀኛል፣ ይገርመኛል፣ አንዳንዴማ ያስቀኛል። እወድሻለሁ፣ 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 እወድሻለሁ። የቀመስነው ያጣጣምነው ንጹህ ፍቅር እኛ የኖርነው ሕይወታችን አምሮልናል። የዘራነው አፍርቶልናል። መች ከሰመ መውደድ እሳቱ ፍቅርሽ ይዞኛል እንደ በፊቱ አልበረደም፣ ያው ነው ትኩስ። እወድሻለሁ ልክ እንደ አዲስ እወድሻለሁ፣ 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 ምንም ጊዜው ቢረዝም ቢታይም ርቆ ፍቅራችን ሳያረጅ ዛሬም አለ ደምቆ። የሚነደው ፍቅር ወዴት? እወድሻለሁ፣ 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 እወድሻለሁ።
ሄኖክ፣ እጅግ በጣም ነው የምናመሰግነው። በእውነት ደስ የሚል የሙዚቃ ክሊፕ ነው፣ የሙዚቃ ቪዲዮ ነው እና በጣም እናመሰግናለን። እንግዲህ ተመልካቾቻችን በ011 550 5174 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ሁለገቡ ዘርፈ ብዙ የሙዚቃ ሰው ሄኖክ መሀሪ ነው እዚህ ስቱዲዮ የሚገኘው። ከአንድ የሙዚቃ መልእክት ማነው ከአንድ የመልእክት በኋላ ተመልሰን ጨዋታችንን እኛ እንቀጥላለን ማለት ነው። በተለይም በዚህ በአሸለመህ የቪዲዮ ክሊፕ ላይ እነማን ተሳታፊ እንደነበሩ፣ ምክንያቱም ያንተ ብቻ ድርሻ አይደለም እዚያ ያበቃና ሁሉንም credit ሰጥተን እናመሰግናለን። ስለዚህ ከማስታወቂያው በኋላ ተመልሰን እንገናኛለን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን።
የኢፌዴሪ የንግድ ውድድርና የሸማቾች ጥበቃ ባለስልጣን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ባለስልጣን መስሪያ ቤቱ የሸማቾችንና የንግዱን ማህበረሰብ ተጠቃሚ የሚያደርግ ፍትሐዊ የንግድ ውድድር በሀገራችን እንዲሰፍን ጸረ ንግድ ውድድርን በመከላከል የህብረተሰቡን ግንዛቤ በማሳደግ የሸማቹን መብትና ጥቅም ለማስጠበቅ የተቋቋመ የፌዴራል መንግስት መስሪያ ቤት ነው። በመሆኑም በዓሉን ምክንያት በማድረግ ለሽያጭ የሚቀርቡ የንግድ እቃዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ ማድረግ፣ ጥራታቸውን ያልጠበቁና ከሚፈለገው ደረጃ በታች የሆኑ ምርቶችን ለገበያ ማቅረብ እንዲሁም ሐሰተኛ ወይም አሳሳች የዋጋ ቅናሽ መረጃ ማስተላለፍ በሕግ የተከለከለ መሆኑን በመገንዘብ የንግዱ ማህበረሰብ ከዚህ አይነት ድርጊት እንዲቆጠብ ባለስልጣኑ እያሳሰበ፣ ሸማቹም እንዲህ አይነት የሕግ ጥሰቶችን ሲያጋጥሙት ለሚመለከተው አካል ጥቆማ ማቅረብ እንዳለበት ያሳስባል። መልካም በዓል። የኢፌዴሪ የንግድ ውድድርና የሸማቾች ጥበቃ ባለስልጣን።
እኔም ብልህ ሄኖክ፣ አሁን ቀደም ሲል እንግዲህ እወድሻለሁን ጋበዝ ነው። 2016 ላይ የመላው አፍሪካ የምርጥ R&B እዛ ላይ ነው እንዴ የተወዳደረው ይሄ?
አዎ፣ አፍሪማ Award ላይ ነው ያሸነፍነው። ያሸነፍነው በመላው አፍሪካ ምርጥ የ R&B and soul artist በሚል ነው። አዎ፣ 2016 ነው፣ 790ን የለቀቅንበት አመት ነው። በዛው አመት አፍሪማም እንዲሁ ኮክ ስቱዲዮም የሄድ ነው በዛ ነው።
እንደው እዚህ ክሊፕ ላይ እንግዲህ እቺ ድርበብ ያለች ልጅ ከየት ተገኘች? ሌሎች ሰዎችስ የነማን አሻራ አለበት ነው እንግዲህ?
ያው ቪዲዮን ስንሰራ ከዳይሬክተሩ ጋር ከጣሊያን የመጣ ኢትዮጵያና ጣሊያናዊ ዘር ያለው ሰው ነውና ሙዚቀኛም ነው፣ ግን የፊልምም ሰው ነው። በአጋጣሚ እዚህ travel አድርጎ በሙዚቃ ዙሪያ ተገናኝተን ቪዲዮን መስራት ፈለገ። So በሱ connection ነው ያገኘኋት። ናኦሚ ትባላለች። በጣም ትንሽ ልጅ ነች በእድሜ የዛን ጊዜ። ይሄ modeling cast የሚያመጡ ልጆች ነበሩ። በዛ ነው የተገኘችው። ስራዋ ሞዴልነት ነው ስራዋ እና ያው ለዚህ ቪዲዮ ብለን ያመጣናት።
ቫዮሊንም አለበት ድምፁ የሚጣፍጠው።
ቫዮሊን ኬት ትባላለች።
አዎ ሙዚቀኛ ነች፣ እዚህ ሀገር የምትኖር ሙዚቀኛ ነች። እሷ
ስለዚህ ዛሬም እንግዲህ ይህን ሙዚቃ ባየህ ቁጥር የሽልማቱም ስለሚታወስህ እዚህ ላይ ተሳታፊ ለነበሩት በሙሉ
ትክክል ነው፣ እውነት ነው። ያሸነፍንበት category ያው በቅንብሩ በዜማው በተለይ እነሱ emphasis ሰጥተው በዚህ ዘመን ሙዚቃ በጣም internationally ብዙ ነገር አያስደስታቸውም፣ ግን ይህንን value ን የጠበቀ በ arrangement ም በዜማም በ flow ም እነሱ በኋላ ሲነግሩን አክብረነዋል ይህን ስራ ተጨንቀህ እንደዚህ ስለሰራ ነው ያሉኝ። Category ውም R&B and soul ነው የሚገባው ይሄ ብለው እዛ ውስጥ ከተው የሸለሙን ማለት ነው። ከዛ ባሻገር ግን በአጠቃላይ 790 አልበም ላይ ያው ወንድሞቼ live ብዙ ነገር live ነው የቀዳነው። ጊታርም፣ bass ም፣ drum ም፣ horn section ኦችም ብዙ ልጆች ነው የተሳተፉት። ያው ሁሉንም ማመስገን አለብን።
ስለዚህ አሻራችሁ ያሳረፋችሁ በሙሉ በዚህ አጋጣሚ ዛሬም አልበረደምና ይህን ባየህ ቁጥር እኮ አይደለም የሆነ ደስታ ይሰማሃል። ስለዚህ ምስጋና ይደርሳችሁ ነው።
እውነት ነው።
እንግዲህ ቀደም ሲልም እያነሳሁት ነበረ፣ በተለይ ከአራቱም ከማሪ ብራዘርስ የሙዚቃ አባላት ውስጥ የመጀመሪያው ልጅ አንተነህ፣ ፈርቀዳጁ አንተነህ። እንግዲህ ይሄ የድምጽ ሙከራውስ እንዴት መጣ? አሁን እንግዲህ እንዳልኩት ያሬድ ሙዚቃ ትምህርት ቤት ገብተህ keyboard ኡንም ጊታሩንም ከዛ በተረፈ ደግሞ ከቤተሰብም ከቤተ ክርስቲያንም የመሳሪያ ጨዋታውን በጣም አዳበርክ። ይሄ በድምጽስ የድምፃዊ የመሆን ፍላጎቱም ብቃቱም እንዳለህ ያስመሰክርክበት እንግዲህ ሶስተኛ ጊዜ ነው አሁን እንግዲህ አዝማች አሁን እየወጣ ያለውና የድምፃዊነቱስ ጉዳይ እንዴት ነው? መነሻው ምንድን ነበር?
ከልጅነት ያው ሙዚቃ ቤት ውስጥ ይሰማል፣ ስለ ሙዚቃ ይወራል፣ ሙዚቃ እናያለን። ምን እንደሆነ አናውቅም፣ ግን ሙዚቃ ላይ በጣም ፍቅር ነበረ። እኔ በልጅነቴ ተስፋዬ ገብሬ ካሴቱ እጄ ላይ ነው በቃ ያለው። የአባቴ እንደው ሙዚቃ ብዙ አልሰማም፣ እሱን እንደምሰማው ተስፋዬ ገብሬ በጣም ይመስጠኝ ነበር። እንግሊዝኛ፣ ጣሊያንኛ፣ አማርኛ ይዘፍናል። በዛች አንድ አልበም ውስጥ በጣም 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 ከሚገባው በላይ ወዶ ነበር እና የቤተ ክርስቲያኑ environment ደግሞ የሰጠን ምንድን ነው፣ እንደ ወጣት እንደ ትንንሽ ልጆች የፈለግነውን አይነት ነገር ራሳችንን explore የምናደርግበትን means አመቻችታልን ነበር ቤተ ክርስቲያን። ስለዚህ ቲያትር እንሰራለን፣ Christmas ሲሆን፣ Easter ሲሆን፣ በቃ የሆኑ holiday ዎች ሲሆን እዛ አካባቢ ያሉ እኛን mentor የሚያደርጉን ታላላቆቻችን መዝሙር ዘምር፣ መዝሙር choir ውስጥ ስንዘምር እኔን solo አዘመሩኝ እና የመጀመሪያ በጣም ፈርቼ ነበር።
በድምጽ?
አዎ፣ በድምጽ ብቻዬን የምዘምረውን መዝሙር አዘጋጁልኝ። በብዛት በህብረት ስለሆነ የምንዘምረው ብቻህን ይዘህ mic ይዘህ መቆም እፈራ ነበርና ሰለሞንና ሀብታሙ ይባላሉ። ለእኛ ሙዚቃ ህይወት ትልቅ ድርሻ አላቸው። ፒያኖ train ያደረጉን ነበር፣ ያስተምሩን ነበር። ከዛ ደግሞ እኔን ትችላለህ እያሉ እኔ ሳላምን እነሱ አምነውብኝ ነበርና እነሱ ናቸው ወደ መድረክም ቲያትርም ስሰራ ትችላለህ እያሉ በጣም ያበረታቱኝ ነበርና ያ ነው የመጀመሪያው ግፊት። ሰዎች encourage አድርገውኛል። So ከዛ ጊዜ ጀምሮ በጣም የምወዳቸው ሙዚቃዎች ቤት ውስጥ ቴፕ ከፍቼ፣ አዎ፣ መጽሐፍ እያነበብኩም እየሰራው ሙዚቃ ነበር። ከዛ ግን ያሬድ ፒያኖ ሳጠና ሙዚቃ ሰማለሁ፣ ዘፋኞችን ሰማለሁ፣ መዝሙሮች ሰማለሁ እያለ እያለ አደገ። ከዛ ከያሬድ ከወጣ በኋላ night club ከባንዶች ጋር መጫወት ስጀምር አፍሮ ሳውንድ እንግሊዝኛ ዘፍናለሁ። ከዛ keyboard ደግሞ እጫወታለሁ። ከቴዲ አፍሮም ከሸዋንዳኝም ብዙዎቹ star ኦች ከኋላ keyboard ይዤ እጫወት ነበር ከጓደኞቼ ጋርና ከዛ በጎን ደግሞ እንግሊዝኛ ዘፋኝም ነበርኩና ኤክስፕረስ ባንድ፣ አፍሮ ሳውንድ፣ ዛይንስ እንደዚህ ሚሌኒየም back vocal ለመስራትና በጋዝ ጋር እንደዚህ ሁሉም ነገር ክፍተት ያለበት ቦታ ላይ እገኝና ያለችውን ነገር contribute አደርጋለሁ፣ enjoy አደርገዋለሁ። Stage ኦች gig የምንለው አለ በሙዚቀኛ ቋንቋ፣ የሚፈለጉ ቦታዎች ላይ እገኛለሁ ባለኝ። ከዛ ቤቴ ስሄድ ደግሞ ስቱዲዮ ውስጥ አቀናብራለሁ። Upcoming ትናንሽ ልጆች ዜማ ግጥም ይዘው ይመጣሉ፣ አቀናብራለሁ። ባለኝ አቅም potential ሁሉ contribute አደረግ ነበር።
ስለዚህ ድምፃዊነቱን በቃ ሙከራው ተሳካ። የሞከርክ የራስን እያዳበርክ መጣ።
ለብዙ አመት እንግሊዝኛ ዘፋኝ ነበርኩ። ከዘሪቱ ጋራ አንድ አሁን ስካይላይት ያለበት ህንጻ የተሰራ ሃርለም ጃዝ የሚባል፣ ከዛ ሳፋሪ የሚባልም ስም ነበረው እና እዛ እኔና እሷ ሮብ ሮብ 2 ሰዓት ሙሉ እኔና እሷ እንዘፍናለን።
ትጫወታለህ።
ከዛ instrumental jazz ከኤክስፕረስ ባንድ ጋር Lion Club የሚባል ነበር። ብዙ ክለቦች፣ የ coffee house፣ እንግሊዝኛም ዘፍናለሁ፣ ፒያኖ keyboard ም እጫወት ነበር እና እኩል በኩል እሰራበት ነበር።
ግን አይከብድም? አሁን እንግዲህ concentrate አድርገህ ድምፃዊነቱን ስትሰራ ግጥም እያብሰለሰልክ order ኡ እንዳትሳሳት ስትዘፍን፣ ከዚህ ደግሞ እንደገና እዚህ ጋር keyboard ወይም ጊታር መጫወት አብሮ አያይዞ መስራቱ አይከብድም ለአንድ ሰው?
አይከብድም። የምትወደው ነገር ሊከብድ አይችልም። እንደዛ ነው። ከባድ አይደለም። ከባዱ ምንድነው? ጊዜን manage ማድረግ ነው። ድካም አለው። ሌሊት ክለብ ሰርተህ ቀን ስቱዲዮ፣ ከዛ እሱ ይከብዳል እንጂ stage ላይ ሆነህ የምታደርገው ሌላ life ነው።
ደስ እያለህ ነው።
እሱ enjoy ነው የምታደርገው እና የራሱ energy አለው። ደክሞ ራሱ ልክ stage ላይ ስትወጣ ሌላ energy አለ። የማታውቀው ኃይል ይመጣል። ብቻ ስራህ እንድትሰራ ያደርግሃልና enjoy ነው የሚደረገው። ብዙ ከባድ አይደለም።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ደግሞ ሁለገቡ የሙዚቃ ሰው፣ ዘርፈ ብዙ የሙዚቃ ሰው ሄኖክ መሀሪ ነው። እዚህ ስቱዲዮ እየተጫወትን ያለ ነው ማለት ነው። እየደወላችሁ እንግዲህ በቀጥታ የዛሬ እንግዳዬን ሄኖክ መሀሪን ማግኘት ትችላላችሁ። ወደ ዋናው ጉዳያችን ልንዳረስ ነው፣ ግን እንደው አንድ ጉዳይ ጣል አድርጌ ግን ልለፍ ወደዛ ወደ አዲሱ ጉዳያችን እና ወደ ዋናው ጉዳያችን። በተለይ ቀደም ሲልም እንዳልከው በተለይ የ2016ቱ ከመላው አፍሪካ የተውጣጡ ምርጥ የ R&B soul ድምፃውያን ውድድር ላይ ተሳትፈህ አሸናፊ ሆነሃል። ከዛም በኋላ ደግሞ እንደዚሁ በ2017 መሰለኝ ስፔን በተደረገው የሬጌ ሙዚቃ ፌስቲቫል ላይም እዛም ላይ ተሳታፊ ነበር።
ፌስቲቫል
ከዛ በኋላ ደግሞ እንግዲህ በተለይ ኮክ ስቱዲዮ season 4 ላይ ሄደህ ተሳትፈሃል። ሀገርህን ወክለህ መቼስ ሰው በሙያው አይደለ በሩጫውም ሄደህ አሸናፊ ስትሆን አለ ሀገርህን ሰንደቅ ዓላማ ወደ ላይ ከፍ የምታደርገው። ስለዚህ በተሰጠህ ሙያ ስኬታማ ሆነ ሀገርህን ማስጠራት ሀገርህን ወክለህ መሄዱ ራሱ የሚፈጥረው ስሜት አለ። እስቲ የኮክ ስቱዲዮን በተለይ season 4ቱን እናንሳው። እንዴት ነበረ? እዛ ላይ በተለይ ከልብስ ከአልባሳቱ ጀምሮ የምትወክልበት ነገር አለ፣ ሀገርን የምታስጠራበት ጉዳይና እሱን እስቲ አጫውተኝ።
2016 ነው እሱም የተካሄደው ኮክ ስቱዲዮ season 4 ላይ እኔም እና ሀይሌም ቤቲም ልጅ ማይክም።
እስቲ ስልኩን እናስቀድም። ስልክ አለ እየተባልኩ ነውና ይህን ጉዳይ እንጠልጥለን አንቀርም፣ እንቀጥለዋለን። Hello ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን ልበል? እኔም ቤት እስቲ እንተዋወቅና ወደ እንግዳዬ ያመራለሁ።
እሺ፣ ቤቲ ጂ ነኝ።
ቤቲ እንዴት ሰነበትሽ?
ደህና እግዚአብሔር ይመስገን።
ይሄ ቅንነትሽ ማስተዋልሽ መቼስ በጣም ነው። አንቺም ብዙ ነገር ላይ አገርሽን ወክለሽ ብዙ ነገር ስትሰሪ ያየንሽ ነው። በርቺ። ስላገኘሁሽ ደስ ብሎኛል በስልክ መስመራችን ላይ ቤቲ። ይሄው ደግሞ ዛሬ እዚህ አጠገቤ በጣም ከአንቺ ጋር ብዙ ስራዎች የሰራውን ሰው ነው እንግዲህ ያደረግኩት ሄኖክ መሀሪ። ይኸው ማግኘት ይቻላል።
እሺ Hi፣ ሰላም ነው?
እንደምን ነሽ ቤቲ?
ሰላም ነኝ፣ ደህና እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው።
እስቲ እንደው የተለየ ነገር የምትይው ነገር ምንድን ነው? እጠብቃለሁ ከአንቺ ቤቲ። በተለይ ከሄኖክ ጋር ብዙ ስራዎችን ስለሰራችሁ ቀደም ሲልም ሀይሌ ሩትን አግኝቸው ነበር በመስመራችን ላይ በስልክ መስመራችን። እንደው ያንቺ ደግሞ ምንድን ነው የተለየ ነገር የምትነግሪኝ ስለ ሄኖክ?
እንግዲህ እኔ ሄኖክ መሀሪን የማውቀው ገና ሙዚቃ ሀብ እየተጀመረ ነው። ኤክስፕሬስ ባንድ ነው መጀመሪያ የተገናኘ ነው እና ከዛም በኋላ ራሱ በቃ በሙዚቃ ህይወቴ ውስጥ ሁልጊዜ ሄኖክ መሀሪ አለ። ሁልጊዜ ነው ከሄኖክ መሀሪ ጋር የሰራ ነው እና እንዴት ነው የቤተሰብ በቃ እንደ ወንድሜ ነው ሄኖክ መሀሪ ለእኔ። ብዙ የተለያዩ ነገሮችን አሳልፈናል።
ምናልባት ከሀገር ውጭም አብሮ የመውጣት እድል ካለ ሀገር ውስጥም በተለያዩ ኮንሰርት ላይ በተለይ መሀሪ ብራዘርስ ብዙ ኮንሰርቶችን አብሮ የመስራት ነገር አለና እንደው ከዚህ ከዚህ አንጻር እንደው ከጀርባ ሆኖ የማገዙ ነገር የምታነሺው ነገር ካለ ገጠመኝም ካለ እሱንም ብታነሽልኝ ደስ ይለኛል ቤቲ።
ያው ከመሀሪ ብራዘርስ ጋር በጣም ብዙ ኮንሰርቶችን ሰርተናል። ሁልጊዜም መሀሪ ብራዘርስ ከኋላዬ ከሆኑ በቃ ምንም ሳይጨንቀኝ ምንም ሀሳብ ሳይገባኝ የምዘፍንበት መድረክ ነው። ምክንያቱም እነሱ ሁሉን ነገር ቀጥ አድርገው ስለሚይዙልኝ እና በጣም ጥሩ ጊዜ ነበረን። ማለት በሙዚቃ ህይወቴ ውስጥ ሳይነሳ ሄኖክ መሀሪ ሳይነሳ ማለፍ አይቻልም።
በጣም ደስ ይላል። እንግዲህ አዲስ ስራ ደግሞ አሁን በቅርቡ ይዘው እየወጣ ነው። መቼስ ብርቱነት ነው የሚገልጸው። መቼስ አሁን ሶስተኛው የሙዚቃ አልበሙን በቅርቡ እንግዲህ በሚያዝያ 30 ላይ ይፋ አድርጓል። እኛም ደግሞ ዛሬ እንግዳ ያደረግንበት ጉዳይ ይሄ ነው፣ አንኳሩና ስለ አዲሱ ስራ ውስጥ እንደው ምናልባት እንደ ሙዚቃ ጓደኛው የመስማት ነገር የመገምገም ነገር እንዴት ነው የምታነሹ ነገር አለ በዚህ ጉዳይስ?
እኔ ሁል ጊዜ ሄኖክ የሚሰራቸው ስራዎች ላይ ምንም ጥያቄና ጥርጥር የለኝም። በጣም የምወዳቸው የኔ ቢሆኑ ብዬ የሚመኛቸውን አይነት ስራዎች ነው የሚሰራው እና በጣም ነው የምወደው ይሄኛው።
Hello
Hello።
ስለዚህ የመስማት እድሉ ገጥሞሻል? ምናልባት በደንብ አንቺስ እንደው ከአዳዲሶቹ ስራዎች ውስጥ?
አዎ፣ የመስማት እድሉ ገጥሞኛል።
አላወራሽም? ዛሬ እንደው አደባባይ ላይ እንግዲህ ምስክርነት እየጠየቅኩሽ ነው። አላወራሽውም? ታዲያ አስተያየት አትለዋወጡም እንዴ? ያደመጥሽውን ዝም ብለሽ እንደው ዝም ነው እንዴ?
ያው በጣም እንደወደድኩት አውቋል። በጣም የወደድኩት ነው ያልኩት። እኔ በሄኖክ ስራዎች ሁል ጊዜ በጣም ደስተኛ ነኝ እና ከዚህም በላይ ትልቅ ቦታ ደርሶ ማየት ነው የምፈልገው።
በጣም ነው የማመሰግነው።
በጣም አመሰግናለሁ
ቤቲ። ምናልባት ከማሰናበቴ በፊት እድሉን ለዛሬ እንግዳዬ የሆነ ቃል መቼስ ይጠብቃል ብዬ አስባለሁ። ዝም ብዬ ማሰናበቱ ከበደኝ። እስቲ እድል ልስጠው ለሱም።
ቤቲ ሳላጋንን ሁላችንም አካባቢያችን ያለነው ሰዎች በአንድ ቃል ነው የምንገልጻት። በጣም ቅን፣ በጣም የዋህና በጣም ጥሩ ሰብእና ያላት በሙዚቃዋ ብቻ አይደለም፣ እኛ በጣም እንደ ትንሽ እህታችን የምናያት እንዳለችውም ከሃርለም ጃዝ ጀምሮ ከኤክስፕሬስ ባንድ ጋር አብረን ብዙ ደስ የሚሉ የሙዚቃ ጉዞዎች እንደነ ሀይሌ ማለት ነው። ብዙ ነገራችን አንድ ነው። ቤተሰብ ነን። በጣም እንወዳት እህታችን ነች። ከኔ ደግሞ በተሻለ ሉዋም በጣም ቅርብ ጓደኛዋ ነው። አዎ እሱ ናቲማን፣ ቤቲ የራሳቸው circle አለ በእድሜም በመግባባትም ና ግን በጣም ምኮራባት በጣም ወዳት እህቴ ነች ቤቲ። በስራዋም commitment ቷም በጣም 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 የሚገርም ጸባይ ያላት ልጅ ነች ቤቲ። ብዙ ሰው በሙዚቃ ነው የሚያውቃት።
ከሙዚቃ ውጭ ግን ያላትን ባህሪ
በጣም አዎ፣ ሳላጋንን ጓደኛዬ ስለሆነች ሳይሆን ብዙዎቻችን በአንድ ቃል የምንስማማው እንደ ቤቲ አይነት ስብዕና ብዙ አታገኝም እና በዚህ አጋጣሚ በጣም አመሰግናት እፈልጋለሁ።
መታደል ነው መቼስ ዛሬ።
Thank you ቤቲ።
አመሰግናለሁ። እነ ማሪ ብራዘርስም ጋር ያለው ስብዕና ወደር የሌለው ነው ማለት በቃ እኔም ልክ እንደ ቤተሰብ እንደ ቤቴ ነው ከነሱ በነበረ ቆይታ የሚሰማኝ ስሜት የነበረው እና ያው ሁላችንም በአጠቃላይ እኔም እነሱ የሰጡኝን ነው reflect ያንጸባረኩት እና የኔ ስብዕና ብቻ ሳይሆን የእነሱም በጣም ጥሩና የሚያንጹ ለእኔ የሚያስቡ የሚመክሩኝ ስሳሳት የሚያርሙኝ ወንድሞቼ ናቸው እና በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ቤቲ፣ በጣም የማመሰግንሽ።
እኔም በጣም አመሰግናለሁ።
እሺ እናቴ፣ እኛ ጨዋታችንን ቀጥል። 011555174 የቀጥታ የስቱዲዮ ስልካችን ነው። ዛሬ እንግዳ ያደረግነው ዘርፈ ብዙ የሙዚቃ ሰው ሄኖክ መሀሪ ነው። እየደወላችሁ እንግዲህ በቀጥታ ማግኘት ይቻላል። ቀደም ሲል በዚህ ኮክ ስቱዲዮ ላይ ጨዋታችን ነው እንግዲህ ስልክ መስመራችን ላይ እንግዳ የገባውና እዛም ውጤታማ እንደነበርክ ነው የማየው እና እሱንም ሲጠቀስ አድርገን ነው ወደ ሌላ ጉዳያችን እናልፋለን። ሄኖክ፣
ኮክ ስቱዲዮ እኛ invitation ኑ ሲመጣልን ወይም ጥሪ ሲመጣልን ኢትዮጵያ ውስጥ ካልተሳሳትኩ የመጀመሪያው ነው ኮክ ስቱዲዮ እኛን ሲጋብዝ እንደ ኢትዮጵያ ማለት ነው። So ትልቁ ደስ የሚለው ነገር ኢትዮጵያ የሚለው ስም ቀድሞ ነው የተጠራ ነው። እኔ በግል አይደለም፣ ቤቲ በግል አይደለም፣ ሀይሌ በግል አይደለም የተጠራ ነው። ኢትዮጵያ select ተደረግን በራሳቸው መመዘኛ ዘመኑን የሚመስሉ ወጣቶች ጋር address ብናደርግ እነዚህን አርቲስቶች ተቀባይነት ይኖረናል ብለው ያሰበውን ኮካኮላ select አደረገን አንድ አምስት አርቲስቶች። So በየሳምንቱ አንዳንድ እየሆንን ነበር የምንሄደው። ትልቁ ሸክም ምንድን ነበር? አገራችን ላይ ከመጫወት ወይም ውጭ ሀገር ሄዶ የኢትዮጵያን community ከማዝናናት ባሻገር ከሌሎች ሀገር ዜጎች ጋራ interact አድርጎ በስራ እንደዚህ ብዙ አልነበረም ልምድ እና ኃላፊነቱ ትልቅ ነበር። አንደኛ አርገነው ስለማናቅ ያስፈራል። እንችለው ይሆን? ያንን ቀዳዳ መድፈን እንችላለን ወይ? ሁላችንም ጥያቄ ነበር፣ ሞክረነው ስለማናቅ። በሌላ በኩል ደግሞ አቅማችንን ማሳየት ደግሞ እንፈልግ ነበር። እዚህ ጋር ቦታ ግን የሚጠራው ምንድነው? ከኛ በትልቁ የኢትዮጵያ ስም ነው።
እስቲ ደግሞ ንጋትንም እዚህ ላይ እናያይዘው እንግዲህ በተለይ እነኚህ በተለይ ተጣምረህ የምትሰራባቸውን ስራዎች እያወራን ስለሆነ ነው። በተለይ ንጋት ሰው አልባ ኮንሰርት ተብሎ በተለያዩ medium ኦች ላይ የቀረበ ስራ ነው እና እዛ ላይም ያንተ አስተዋጽኦ ያንተ አሻራ ከባድ ነው ብዬ አስባለሁ። እዛው keyboard ተጫወትክ፣ ያ ሁሉ ጨዋታ ነበር ያንተ የቀረበው እዛ ላይ። እሱን እስቲ ያጫውተኝ።
ንጋት እንደ ፕሮጀክት ሙዚቀኞች ተሰብስበን በ lockdown በኮቪድ-19 በተዘጋበት ሰዓት እንደ ሙዚቃ ማህበረሰብ ምን እናድርግ፣ ምን contribute እናድርግ፣ ካስታወስን ፈንድ መደረግ ያለበት movement ነበረ፣ ገንዘብ የሚያስፈልገው። ያንን movement ለመደገፍ እኛ ሙያችን ነው ሀብታችን። ስለዚህ ይህንን ለምን ሰው በድብርት በጣም በሚጨንቅ ጊዜ ውስጥ ነን የነበር ነው። So ያንን እኛ ሙዚቃ ሙያችን ነው። ሙያችን ደግሞ ሰው ጋር ደርሶ ማዝናናት ይችላል። የግድ ሰው ተሰብስቦ መገናኘት አይኖር፣ virtually ባሉት medium ኦች መቅረብ የሚችል ብለን ከዘሪቱ ሀሳብ አንስታ ማህበር ውስጥ የነበርነው የሙዚቃ ማህበር ውስጥ የነበርነው ጓደኛሞች በስልክ ተደዋውለን የጀመርነው ፕሮጀክት ነው ወደ ትልቅ ወደ ንጋት የተቀየረው። Support ም አግኝተን ለህዝብ እንዲበቃ ትልቅ ነገር mobilize አድርገን ሰዎችም እንዲደገፉበት አድርገን እስካሁንም ድረስ ድጋፎች ከሲዲ ሽያጭ ድጋፎች ቀጥለዋልና ትልቅ ፕሮጀክት ነው። በጣም ደስ የሚለን ከነ ማህሙድ ካደረጉት ፕሮጀክት የብሩህ ተስፋ እሸት ቀጥሎ ትልቁ የሙዚቃ ፕሮጀክት ነው ንጋትና።
አልበሙ ላይ ነው እንዴ? አልበሙ ላይ ያ ሁሉ ጨዋታ record ተደርጓል ወይስ ለዛ show?
አልበሙ ላይ ሌላ ነው።
የፍቅር ለዛ show ብቻ ነው፣ ለንጋት ኮንሰርቱ ላይ ብቻ ነው ያችን ተጫወትከው?
ያቺ የተቀዳነው ሲዲ ወደ ኮንሰርት ተቀየረ። ኮንሰርቱ ላይ ነው ይሄን ሙዚቃ perform ያደረገው።
ያው እያየነው ነው ንጋትን። እንግዲህ እንደው በዚሁ እናያይዘውና እንጨርሰውና ወደ ሌላ ጉዳይ እንለፍ። በተለይ አሁን ጉዞ ዘሪቱ ላይም ብዙ ስራ ሰርታችኋል። ይሄ ኮንሰርትን በተመለከተ እንግዲህ መሀሪ ብራዘርስ እንግዲህ recording ላይ የላችሁም አይደለ? ብዙ
Recording in a sense በድሮ አሁን ከጥያቄ የገባኝ ዘፋኞችን አጅበን record ማድረግ ከሆነ በተናጠል ያው ሁላችንም ስቱዲዮ አለን።
እሱን
እኔም ሮቤልም የራሳችን produce የምናደርጋቸው አርቲስቶች አሉ። በባንድ ደረጃ የኔን አልበም ነው produce ያደረግነው ቅጂ። የሙዚቃውም ቅርጽ አሁን እንደዛ አይደለም። ዓለምም ላይ ሙሉ ባንዴ ግዴታ አይደለም። Taste ኡም ቅርጹም እየተቀያየረ ነው። ቤትህ ቁጭ ብለህ መኝታ ቤትህ ብዙ ትልልቅ ፕሮጀክቶችን መቅዳት ትችላለህ እና necessarily ባንድ ሙሉ ተሰብስቦ መቅዳት አይኖርበትም። So በዛ ደረጃ ብዙ committed አይደለንም። ግን individually እኔም produce አደርጋለሁ፣ ሮቤልም produce ያደርጋል፣ ሉዋምም እንደዛ። So ስራው ላይ ያለን ማለት ነው።
ይሄ ኮንሰርትን በተመለከተ እኔና እንሻገራለን። በተለይ አሁን ከጉዞ ዘሪቱ ጀምረህ ስታይ ብዙ ነገሮችን ስናይ በጣም ትልልቅ ድምፃውያን ከሀገር ውጭም ድረስ ሄዳችሁ የኮንሰርት የመስራት እድል ነበረውና እሱንም ትንሽ አያይዝልኝ እስቲ።
የሙዚቀኛ ትልቁ ጣራ ወይም ልኬት ለእኔ መድረክ ነው። ብትዘፍንም ጊታር ብትጫወትም drum ብትጫወትም የሚጀምረው ከስቱዲዮ ሳይሆን መድረክ ላይ ነው።
Live show ላይ።
መድረክ ማንም የ live ሙዚቃን የሚበልጥ የለም። አሁንም ለእኔ ስቱዲዮ ይሻልሃል live ብትለኝ live ነው የምልህ። ያንን beat የሚያደርግ ያንን የሚያሸንፍ ዓለም ላይም የለም። Live ሙዚቃ ሁልጊዜ ላይ ከፍ እንዳለ ነው። So ባንድ ሆነን ስንመጣ ትልቁ ደስታችንና ግባችን ሙዚቃን ህዝብ ፊት ትልቅ ሜዳ ላይ መጫወት ነው። ሜዳውን ፈረሱም የሚባለው ማለት ነው። እሱ ነው ትልቁ ልኬት እና ያንን ነው ማድረግ ነው የመጀመሪያ priority ለኛ። ከዛ ቀጥሎ አልበምም ፕሮዲውሰር መሆንም ሌላም ጨዋታም እንደዚህ musicology ለምናደርገው እነሱ secondary ናቸው። ስለዚህ እንደ መሀሪ ብራዘርስ የኛ ትልቁ ጥንካሬያችን መድረክ ላይ ጥሩ ሙዚቃ በጥሩ sound መጫወት ማቅረብ ነው። ብዙዎችም ጓደኞቻችን ትልልቅ ሙዚቀኞች እኛን መርጠው ከኛ ጋር የሚጫወቱበትም reason በጥንካሬ በ quality ና በ taste እንዲሁም በ deliver በማድረግ በደንብ persistence ኖሮን ለ15 ዓመት መድረክ ላይ ነን እና እሱ ትልቁ ቀለማችን ነውና።
በጣም ደስ ይላል። እንግዲህ እንዳልከው ነው፣ በርካታ ስራዎችን ሰርታችኋል ነው፣ ትልልቅ ድምፃውያን የሚባሉትን የሀገራችንን ስራ ሰዎችም አጅባችኋል እና በጣም ይሄ ውጤታማ ያሰኛችኋል። ሽልማቶችህን፣ ትዳርህን፣ ልጆችህን እናንሳና ወደ ቀሪውን ሰዓታችንን ደግሞ ሰፊውን ጉዳያችንን ደግሞ ወደ ሶስተኛው አልበምህ ወደ አዝማች እናልፋለን እና መቼስ ከዚህ ሁሉ ጥንካሬና ስኬት ጀርባ የሚያነሳሳ ሽልማት ነው። ከሽልማት በኋላ ደግሞ ሌላውን ጉዳይ እናወራለን። እንግዲህ ያሬድ የሙዚቃ ትምህርት ቤት ስጨርስ ጀምሮ ሽልማት ተቋድሰሃል። እንግዲህ ከዛ በኋላ ሽልማቶች መጥተዋልና ሽልማቶችን ትንሽ እናንሳቸው። በተለይ ከያሬድ የሙዚቃ ትምህርት ቤት ስትወጣ የነበረውና ትዳርህን ደግሞ ወይዘሮ ሱዛናንም እናነሳለን።
ከዛ በኋላ ሽልማት፣ ስለ ሽልማት ስታነሳ እኔ ሽልማት ለእኔ list ላይ ባስቀምጠው የመጨረሻው ጉዳይ ነው። እውነት ለመናገር እኔ ሽልማት ጠብቄ ተንቀሳቅሼ አላቅም። ያሬድ ትምህርት ቤት በጣም dedicated ነበርኩ። በጣም ከመውደድ የተነሳ ትምህርቱን የሚቻለውን ሁሉ ማድረግ ላይ ነበረ ነው focus ኤ። Competition አልነበረኝም። Competition ኤም ራሴ ነበርኩ። የሚገርመው ግን ሁልጊዜ ከአንደኛ እስከ አራተኛ ዓመት አንደኛ ነበር የምወጣው። አንደኛ መውጣትም አስቤ ግን አይደለም። የነበርነው ጥቂት ተማሪዎች ነን። እንደ ሌላው academic ትምህርት አይደለም። ሙዚቃ ራሱን የቻለ ሌላ ዓለም ነው። ፒያኖህን ረጅም ሰዓት ማጥናት አለብህ። ሌሎች የጽሁፍ ትምህርቶች አሉ፣ እነሱን ማወቅ አለብህ። ቀዳዳዎቹን በመድፈን ሂደት ውስጥ ግን ሁልጊዜ አንደኛ ነበር የምወጣው። መጨረሻም ወርቅ ተሸልሜ ነው የተመረኩት። ግን ግቡ እሱ አልነበረ። ግቡ ጥሩ ሙዚቀኛ መሆን ነው እና መሸለም ብቻውን ምንም እኔ ትልቅ ቦታ አልሰጠውም። እውነት ለመናገር ሽልማቶች ብዙ አሉ። ከዛ ትልቁ ደግሞ አፍሪማ ነው። አፍሪማ የእውነት አሁንም እኔ አልጠበቅኩም። ዝም ብለን ለመወዳደር experience ኡ ደስ ይላል። ሄዶ እዛ ቁጭ ብሎ ማየት፣ ሙዚቃ performance ሲደረግ ክብሩ፣ አካባቢውን environment ኡን ማየት ትልቅ ነገር ነው። እኔ ፍቅር አዲስ፣ አንተነህ ታጭተን እንሄድ ነው እና አንድ ላይ ነበርን። በቃ ሁኔታው art የሚከበርበት መንገድ ይገርመሃል። ሌጎስ መንገድ ላይ እኛን ሲቀበሉን በትራፊክ ተዘግቶ መንገዱ በሞተር ሳይክል ተከበን ብቻ ደስ ይላል። ለ art የተሰጠው ቦታ ክብርና እሱን enjoy እያደረግን ነው። ግን finally 16 አካባቢ nominees እኔ category ውስጥ ታጭተዋል። ከዛ ውስጥ የእኛ ስም ሲጠራ እኔ ማመን አልቻልኩም። አንዳንዴ ለራሳችን ያለን ግምት በጣም ዝቅ ይላል። እውነት ለመናገር experience የለንም። Experience ኦቻችን ጠበዋልና ያንን ማድረግ እንደምንችል አቅም እንዳለን አንዳንዴ አናቅምና ለማወቅ የት ጋር እንዳለን ለማወቅ ይጠቅማል ሽልማት እንጂ ወደፊት እንድንሮጥ ምናልባት ያበረታታል፣ እውነት ያበረታታል። ግን ሽልማት ባይኖርም አርቲስት የ art ሰው ሽልማቱ ሰርቶ ስራውን ሲያይ ነው።
እኔ ሌላውና ዋነኛውን ሽልማትን ግን አጥብቄ ልጠይቅህና ማልበሻ የምንጠቀምባቸው ምስሎች አሉ። በተለይ ባለቤትህ ወይዘሮ ሱዛና ታፈሰን፣ ልጆችህን ደግሞ ዶሊያና ዮሐናን፣ ምናልባት ሶስተኛ እየመጣ ነው መንገድ ላይ ብለኛል። በተለይ የባለቤትህ ድጋፍ፣ ከባለቤትህ ጋር የምታደርጋቸው ምክክሮች፣ መቼስ አንድ አባወራ፣ አንድ የስራ ሰው፣ አንድ ባል ከቤት ጀምሮ ሰላማዊና ከቤት የተሳካ ህይወት ይዞ ሲወጣ ነው ሌላውም ነገር ላይ ስኬት የሚያገኘውና እስቲ እንደው ስለ ባለቤት ስለ ልጆች ትንሽ በለኝና እንለፍ ወደዚህ።
እውነት ነው ሱዛና ታፈሰ ትባላለች ባለቤቴ። የምንተዋወቀው ቤተክርስቲያን አብረን ስንዘምር ነው። ወደ ትዳር ከመምጣታችን በፊት በጣም ምርጥ ጓደኛ፣ best friend የምትለው አይነት relationship ነው የነበረን። በጣም በሙዚቃም በመዝሙርም አብረን በጣም ጊዜ ስናጠፋ፣ በባህሪም ስንቀራረብ በጣም ጥብቅ ጓደኞች ሆነን ወደ ትዳር አደገ። እውነት ነው እንዳስቀመጥከው ነው። ሰው ቤት ውስጥ ያለው ደስታ፣ ሰላም ብዙ ነገር ጥሩ ስኬታማ እንዲሆን ያደርገዋል እና የምንም ጥያቄ የለው 100% እሷ በእኔ ህይወት ውስጥ ያላት ትልቅ ቦታ እኔን ጥሩ በደንብ effectively ብዙ ነገር እንድሰራ achieve እንዳደርግ ረድቶኛል።
ስለዚህ ማመስገን ይቻላል።
በጣም ነው ማመሰግናት። በጣም ወዳታለሁ። በጣም አመሰግናታለሁ። ልጆቻችንንም እንደዚሁ።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን የሁለገቡ ዘርፈ ብዙ የሙዚቃ ሰው ሄኖክ መሀሪ ነው።
እንግዲህ ደግሞ ሌላውን ገጽታህን ደግሞ አሁን ይህን እዚህ ጋር እናቁምና በተለይ አዲሱ አልበምህ አዝማች ላይ ደግሞ ልምጣ። አዝማች ሚያዝያ 30 ይፋ ሆኗል። እንግዲህ አሁን ቀደም ሲልም ለመግለጽ የሞከርኩት ነገር አለ። በ1996 እውነተኛ ፍቅር በሚል አንድ የመጀመሪያ አልበምህን፣ ከዛ ደግሞ በ2008 ሁለተኛ አልበምህን 790 በሚል፣ አሁን ደግሞ ሶስተኛ አልበምህን አዝማች በሚል ይዘህ መጣህና እንደዚህ ነጠላ ዜማ ብቻ በሆነበት ጊዜ አንተ በዚህ ውጥረት ውስጥ ሆነህ ደግሞ ሙሉ ስራ ላቅርብ ብለህ መምጣትህ ዝግጅት ምን ይመስላል? እንዴት ነው አሁንስ ምልከታው? ከሰው የሚመጣው ምልሰቱ ምን ይመስላል?
በሙዚቃ ጉዞ ውስጥ ሙዚቀኛ ለማህበረሰቡ የሚያቀርበው ነገር የአእምሮ ሀብት የሆነውን ሙዚቃው ነው። ሙዚቃው በግጥም፣ በዜማ፣ በ instrument ም ሊገለጽ ይችላል። ያንን ቀምሮ organize አድርጎ በአልበም ደረጃ ይሰጣል። ያንን ሲሰጥ ከህይወት ነው የሚሰጠው ብዬ ነው ማምነው እኔ። Mechanical ብቻ አይደለም፣ ከአእምሮ ከልቡ ፍቅሩን የሚወደውን ነገር ነው አፍስሶ ይሄ ያለኝ ሀብቴ ነው እንኩ ብሎ የሚሰጠውና በዛ ደረጃ አክብሬ ነው እኔ አልበም ስሰራ። በእርግጥ ሰው ጋር ሄዶ የሚፈጥረው የተለያየ ነገር አለ። አንዳንዱ የሚወደውን ነገር ይነግርሃል፣ አንዳንዱ ይሄን ነገር ቢሆን ይልሃል። ግን overall እኔ ምንድነው ጉዞዬን ህይወቴን ያጀቡልኝን ደስ የሚሉ ሙዚቃዎች ነው ወደ ህዝብ ማደርሰው። የምወዳቸው እኔ ወድጃቸው ሰው እንደሚወዳቸው እርግጠኛ ስሆን ነው ወደ ህዝብ ማደርሰው። ከባድ ነው፣ ውጣ ውረድ ይኖረዋል። ትልቁ ደስታ ግን ወጥቶ ሰው ጋር ሲደርስ ያለው ነገር በጣም ደስ ይላል። እንግዲህ ዛሬ ሳምንት ነው አውታር ላይ ያወጣ ነው። በዚች አንድ ሳምንት የሚገርም ነገር ነው እየደረሰኝ ያለው። በሚቀጥለው አንድ ሳምንት ውስጥ በሲዲ ወደ ህዝብ ይደርሳል። ተጨማሪ
እያየነው ነው።
አውታር ላይም እንዲሁም internationally የተለያዩ store ኦች አሉ። አማዞን፣ iTunes፣ Spotify ወደ 38 store ኦች፣ digital store ኦች ዓለም ላይም፣ ኢትዮጵያ ደግሞ አውታር ላይ ይገኛል። ሰዎች በቀላሉ ቤታቸው ቁጭ ብለው ስልካቸው ላይ ባለው app ማውረድ ይችላሉ። አሁን Android ላይ ነው ያለው። በጥቂት ቀናት ውስጥ ደግሞ በ iOS በ iPhone ም ይመጣል አውታር። So access ኡ በጣም modern የሆነ፣ የማያለፋ፣ የማያሯሩጥ፣ ቤታችን ቁጭ ብለን 24 ሰዓት ኔትወርክና ስልክ እስካለን ድረስ በ quality ውን በጠበቀ፣ ደረጃውን በጠበቀና በጣም በትንሽ ብር፣ አንድ አልበም 15 ብር ነው የሚሸጠው አውታር ላይ፣ አልበሙን ገዝቶ ማጣጣም ይቻላልና encourage አደርጋለሁ እንግዲህ አዳማጮችን ሰምተው
ወደ ሲዲስ
በአንድ ሳምንት ውስጥ ደግሞ በሲዲ እናቀርበዋለን። ከአንድ ሳምንት በኋላ በሲዲ ገበያ ላይ ይውላል። በፈለጉት አማራጭ እጃቸው ላይ አዝማች አልበም ይኖራል ማለት ነው።
እንግዲህ በዛ ላይ የተሳተፉት ሰዎች እናነሳቸዋለን። ግን እኔ አሁን በዋናነት የፈለጉበት ምክንያት በተለይ አልበም መጠሪያ ስትሰይም ካሉት ዘፈኖች ውስጥ ይህንን ብለህ አሁን ቀደም ሲል የመጀመሪያ ስራህ ላይ እውነተኛ ፍቅርን በጣም ብዙ ሰዎች አጣጥመውት እኔም ዛሬም ድረስ አልረሳውም። ከዛ በኋላ ደግሞ 790፣ ከዛ ደግሞ አሁን አዝማች እና አንዳንዴ ትኩረትም ለመሳብ የምንጠቀምባቸውም ናቸው ብዬ አስባለሁ። እና ካሉት ዘፈኖች መሀል አዝማች እንዴት ተመረጠ? አዝማች ደግሞ እኔ እስከማውቀው ድረስ ትርጓሜው የሚዘምት ካለ ነው የሚያዘምት ያለው ምንድን ነው? እስኪ እናውራበት።
ተመጋጋቢ ነው። ለምሳሌ መጽሐፍም ሊሆን ይችላል።
እስቲ አንድ ስልክ እናስገባና ይህን ጉዳይ በስፋት እናውራለን። Hello፣
ጤና ይስጥልኝ ሰሌ።
ጤና ይስጥልኝ ጌታዬ፣ ማን ልበል?
ነብዩ በቀለ እባላለሁ ከዚሁ አዲስ አበባ መርካቶ አካባቢ።
ሰላም ነው ነብዩ?
ይመስገነው ሰሌ።
መርካቶ መቼስ ሰሞኑን ድምቀቷ ያየለ ነበር ብዬ አስባለሁ። አንዋር መስጊድ ያው
በሁለቱ በዓል ምክንያት
በዓላቱ ደምቋል። ይኸው እንግዳችን ዛሬ ዘርፈ ብዙ የሙዚቃ ሰው ነው፣ ሄኖክ መሀሪ እዚህ ስቱዲዮ ይገኛል። የምታስበው የምትነግረው ካለ ያው እድሉ ልስጥህ ነብዩ።
እሺ thank you መሀሪ ስላገኘው በጣም ደስ ብሎኛል።
በአባት ስም ሄኖክ መሀሪ።
ሄኖክ ያው መሀሪ Brothers እያልን ስለምንለው አዎ።
እሺ ይቻላል።
ሄኖክ ነው። እሺ ያው ሲጀመር አንተን እንደወድ ያደረገኝ አንድ ጓደኛ ሄኖክ የሚባል አለ።
Thank you በጣም።
በሱ ምክንያት ነው እንድከታተል ያደረገኝ 16 ዓመት በፊት 97 ምናምን ላይ።
ይገርማል።
ስለዚህ በጣም ደስተኛ ነኝ።
በጣም አመሰግናለሁ።
አዎ፣ የምሰጥ አስተያየት ሁለት ነገሮች ናቸው። አንድ ጥያቄና ሌላው አስተያየት ነው።
እሺ።
የመጀመሪያው አስተያየት እውነት ለመናገር የሰው ልጅ በባህሪው ታላቁን ሞዴል እያደረገ ነው የሚያድገው አይደል እንዴ?
እውነት ነው።
አዎ፣ አንተ መልካም መንገድ ስለመረጥክ እነ ሉዓምን ታናናሾችን በመልካም ጎዳና ላይ እንዲራመዱ አድርገህ ጥሩ ለሀገራችን በሙዚቃው ዘርፍ አስተዋጽኦ እንዲያደርጉ እያደረግክ ነው ከአንተ ባለፈ። በዚህ ምክንያት ልትመሰገን ይገባል።
እግዚአብሔር ይስጥልኝ።
በጣም ነው የማመሰግናችሁ ቤተሰብ በአጠቃላይ ማለት ነው። በተለይ በሙዚቃው ኢንዱስትሪ ላይ በምታደርጉት አስተዋጽኦ ከልብ ነው የማመሰግነው።
Thank you።
ሌላው ደግሞ ትንሽ ያው የ musicology ላይ የምታቀርባቸው ነገሮች በጣም ነው የምከታተል የነበረው። አሁን ወደ አቦል ስለሄድክ ተራራቅን እንጂ አንድም ነገር አያመልጠኝም ነበር። በጣም ነበር እዛ ላይ የምታደርጋቸው ነገሮች፣ የምታቀርባቸው እንግዶች መሳጭ ናቸው። ያ ነገር በጣም ያስደስተኛል። ስለዚህ በዛም ሄደ ስኬታማ እንደምትሆን እርግጠኛ ነኝ። እግዚአብሔር ከአንተ ጋር እንዲሆን እለምናለሁ። ግን አንድ ጥያቄ እንደ ጥያቄም እንደ አስተያየትም እንትን ለማለት ነው የመጨረሻ።
ይቻላል።
የሆነ ስትጫወቱ ከዘሪቱ ጋር እኔ ነኝ ለመጀመሪያ ጊዜ ስቴዲየም ያስገባሁት ምናምን ነገር ብላለች። እውነት ነው?
እንዴት ስቱዲዮ ያስገባሁት እኔ ነኝ?
አዎ፣ ስታዲየም ኳስ ለማየት።
ስቴዲየም ኳስ ለማየት።
ስታዲየም። እሺ።
እውነት ነው።
ከብርቅ ከመሆኑ የተነሳ ስላላወቀው ማኪያቶ ሁሉ አዟል ምናምን ብላ ስትቀልድ ነበር። እውነት ነው?
እውነት ነው። ትክክል። በጣም ኳስ ትወድ ነበር እሷ።
አዎ፣ የጊዮርጊስ ደጋፊ ነበረች።
አዎ፣ የመጀመሪያ ጊዜ ኳስ ለማየት የገባሁት ከዘሪቱ ጋር ነው።
ጋብዛህ ነው?
አዎ።
ምን ጋበዘችው ነው ያልከው? ምንድን ነው ጋበዘችው ያልከው?
አይ ማኪያቶ
ጋበዘ ኳስ ነው የጋበዘችው ስቴዲየሙን ነው። ግን ለስቴዲየም አዲስ ከመሆኑ የተነሳ ማኪያቶ ሁሉ አዘዘ ምናምን እዛው ስቴዲየም ላይ ማለት ነው ብላ ስትቀልድ።
ስለዚህ ያው አረጋግጠሃል። ያው ምላሹን አረጋግጠሃል።
አዎ፣ እውነት ነው።
ነብዩ እናመሰግንሃለን። እድሜና ጤና ይስጥልን።
Thank you።
እሺ፣ ይሄ በጣም ደስ ይላል። እኔ አላቅም። ስለዚህ እውነቱ እንደዛ ነው።
እውነት ነው። አዎ።
ኳስ ትወዳለች እንደ ዘሪቱ?
በጣም በሚገርም ሁኔታ ትወድ ነበር። በፊት
ምን የማን ጨዋታ ነበር የጋበዘች?
ካልተሳሳትኩ መብራት ኃይል ደጋፊ ነበረች። አንደኛው መብራት ኃይል ነው፣ ሌላኛው team
እውነት ግን ስቴዲየም ውስጥ ማኪያቶ ጠየቅ?
በቃ ትኩስ ነገር ሁላ የለም እንዴ አልኩኝ።
በጣም ይገርማል። ሄኖክ በጣም ደስ ይላል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ዛሬ እንግዲህ ያደረግነው ዘርፈ ብዙውን ሁለገቡን የሙዚቃ ሰው ሄኖክ መሀሪን ነው። እንግዲህ በቀረን ደቂቃ የተመልካቹን ሀሳብ እንቀበላለን። እኛ ጨዋታችንን እንቀጥል። ቀደም ሲል ያልጨረስነውን ሀሳብ እንቀጥላለን ማለት ነው። በተለይ እዚሁ አዝማች ላይ እና አዝማች ለምን ተመረጠ? ስያሜው ምንድን ነው? እኔ እንግዲህ እስከማውቀው ድረስ አዝማች የሚዘምት ሲኖር ነው አለ አዝማች የሚባለውና እሱን እኔና እዛ ላይ የተሳተፉትን ሰዎችም እናነሳለን።
እውነት ነው።
ለምን ተመረጠ?
እሺ፣ ሆን ተብሎ ታስቦበት ነው። አዝማች የሚል ዘፈን የለኝም፣ ግን እኔ ጠቅለል ብሎ እኔ እንደ መጽሐፍ ነው የማየው አልበምን። ምዕራፍ 1 ምዕራፍ 2 ማለት እንችላለን። ነጥለህ አታነበውም፣ መጽሐፉን ከጀምረህ ትጨርሰዋለህ ነው። እኔ ውስጥ ያለውን እይታዬን፣ ዓለምን የማይበት ህይወትን የማይበትን መነጽር ማመላከት ነው አንድ የ art ሰው ድርሻ። አንድ ሰዓሊ ይስላል፣ ስዕሉን መረዳት የኛ ፋንታ ነው። እሱ ግን እንደታየው ይስላል ዓለምን፣ ህይወትን፣ ፍቅርን። መጽሐፍ ደራሲም እንደዛው፣ ሙዚቀኛም እንደዛው። የታየኝን ምልከታ በዘፈኖች ውስጥ ገለጽኩኝ። እነዚህን ሁሉ collectively እንደተጠቅለለው ደግሞ ምን ይወክላቸዋል ብዬ ሳስብ ከሆነ ነጥብ ወደ ሆነ ነጥብ ያደርሳሉ። መልእክታቸው የሚያያይዘው ነገር አለ። የተለያየ ርዕስ ቢሆንም center የሆነ center ላይ የሚያያይዛቸው ሰንሰለት አለ። በጣም ቁጭ ብዬ ተመስጬ ሳስብ ሳስብ ያገኘሁት title አዝማች ነው። አዝማች እንዳልከው ነው። አዝማች ካለ ዘመቻ አለ፣ ዘማች አለ።
ዘማች አለ።
እነዚህ ነገሮች ተመጋጋቢ ናቸው። አዝማች በሙዚቀኞች ቋንቋ term ምንለው አለ። አንድ የዘፈን structure ቁጥር አለው ወይም verse አለው። በቁጥሮቹ ሀሳቡን ትገልጽና የምትጠቀልልበት ሀሳብ አዝማች ይባላል። የዘፈኑ አርዕስት ሊሆን ይችላል። አዝማች የምንለው አንዱ በሙዚቃ structure ይሄ ነው። በውጊያ ሜዳ ደግሞ እነ ደጃዝማች እነ ቀኝ አዝማች አሉ። ምንድነው የሚያዘምቱት? ለምንድነው እንደዛ አይነት ሹመት የተሰጣቸው? የሆነ battalion ይዘው ወደሆነ destination ሄደው ተዋግተው አሸንፈው አዝማች ይሆናሉ። Duty ያቸው ግን ሁሉም ነገር ለጥሩ ነገር ነው ወይ ከጠላት ራስን ነፃ ለማውጣት ነው፣ አዎ፣ መሳሪያ አላቸው፣ ጎራዴም ጋሻም ጠመንጃም።
ሀገር ለመጠበቅ።
እኔ ራሴ እንደ አዝማች ነው የማየው። ወዴት ነው የምዘምተው ግን ወደ ፍቅር፣ ወደ ሰላም፣ ወደ ማስተዋል፣ ወደ አንድነት ያንን ምልከታ ይዤ ነው። Instrument ኤ ደግሞ ፒያኖ፣ ማሲንቆ፣ ክራር ነው። So ከአብረውኝ አዎ፣ አብረውን ደግሞ ዘማቾች አሉ ከኋላዬ ደጀን የሚሆኑ።
ትጥቆችህ እነኚህ ናቸው። በጣም
So artistically ይሄ ነው እይታው እና አዝማችን ሰው ሲሰማ መልእክቶች ውስጥ የሚሰማቸው ነገሮች ወደ ሆነ ነገር ያዘምቱታል፣ ያንን feeling ይሰጣል። ስለዚህ በትክክል ይወክለዋል ያልኩት ስም ነው አዝማች።
የማን ነው ግጥሙ?
ግጥም፣ ዜማ፣ ቅንብር የኔ ነው። አዝማች አልበም ከአንድ ወይ ከሁለት ግጥሞች በስተቀር።
ዳዊት ተስፋዬ ያልከው የተወሰኑትን
ዳዊት ተስፋዬ አንድ ዜማ ላይ አግዞኛል። እንደዚሁ አንድ የህዝብ ግጥም ተጠቅም ያለው ከነዚህ ውጪ በሙሉ የኔ ነው።
ስለዚህ አዝማች ያንተ የራስህ ነው ማለት ነው።
አዝማች የአልበሙ ስም ነው። ዘፈን የለም አዝማች የሚል።
አሃ፣ በስያሜ የለውም ለካ፣ መጠሪያ ነው ለካ።
አዎ፣ ለአልበሙ የወጣ ስም ነው።
በጣም ደስ ይላል። ስለዚህ ከምን ያህል ዘፈኖች ናቸው አሁን እዛ ውስጥ
13 ዘፈኖች አሉ።
ከ13 ውስጥ ዳዊት ተስፋዬ ምን ያህል ድርሻ አለው?
አንድ ዜማ ላይ ግጥም ጽፎልኛል።
የአንድ ዘፈን ድርሻ ነው። ሌሎቹ ያንተ ናቸው አብዛኛውን ጊዜ። ስለዚህ ያው ቸሊና featuring አንድ ዜማ ላይ ተጫውታላለች።
ቼሊና ጋር አንድ ዜማ አብረን
ዳዊት ተስፋዬ ግጥም አንድ ሰጥቶሃል። ከዛ በተረፈ ክሪቲካልና ጊሊያድ የሚባሉ የኬንያ ድምፃውያን ናቸው።
ክሪቲካል የኬንያ አርቲስት ነው። ጊላድ እስራኤላዊ ነው።
Featuring ነው የገቡት።
አዎ፣ አንድ ዘፈን አብረን ተጫውተናል። በናይጄሪያም ኬንያም አግኝቻቸው ነበር። እንደዚሁ ጥሩ የአርቲስቶች ውይይት እያደረግን ቅርርብ ስናደርግ ሙዚቃችንን ስንለዋወጥ አብረን መስራት አለብን ብለን ነበር። አጋጣሚ ተፈጠረ። አንድ ዜማዬ ላይ እነሱ ክሪቲካል በስዋሂሊ፣ ጊላድ በእንግሊዝኛ
በጣም ደስ ይላል። ከዛ በተረፈ ራፐር እዝራ ኢሳ።
እዝራ ኢሳ የሚባል ወጣት በጣም የራፕ ራፐር ነው።
የራፕ ግጥም ነው። በራሱ ነው።
አዎ፣ እኔ ዜማ ላይ ሀሳቡን ሰማ። ጥበብ የሚል ዜማ አለኝ፣ እዚህ ላይ እስኪ ጻፍ አልኩት። የራሱን ራፕ ሀሳብ ጻፈ። በጣም በሚገርም ሁኔታ ተጫውቶታል። ቪዲዮም አሁን በቅርቡ ይወጣል። በጣም የሚገርም አርቲስት ነው።
ወንድሜነህ ክፍሌ ማሲንቆ ነው የተጫወተው። እንደዛ በተረፈ ራስህ እንግዲህ በተለይ acoustic ና ኤሌክትሪክ ጊታርም ራስህ የመጫወት ነገር አለ እዛ ላይ። ከዛ በተረፈ ግን የኪሩቤል ተስፋዬን ደግሞ ድርሻ እና ምስጋና እናቅርብ።
ኪሩቤል
ኪሩቤል እንግዲህ እናንተ ያሳደጋችሁት ልጅ ነው። እኔ እሱ እንግዲህ ብዙ ጊዜ ስናወራ ከማሪ ብራዘርስ ስር ስር በተለይ ከሮቤል ስራ አልጠፋም እያለ ያወራኝ ነገር ትዝ አለኝና
በቤተሰብ ደረጃም ጥሩ ቅርበት አለን። የእሱም ወላጅ የኔም ወላጅ ሙዚቀኞች ናቸው።
ስለዚህ
ሰፈርም አንድ ነን። ታናሼ ነው ኪሩቤል በጣም።
ሰፊ ድርሻው የሱ ነው።
ኪሩቤል sound ኡን ነው mix ያደረገልኝ። Mix እና master የ sound የመጨረሻ ደረጃ quality በጣም አስጨናቂ እና በጣም professionalism የሚጠይቅ ስራ ነው። ኪሩቤል ከጥሩ ሙዚቀኛነቱ ባሻገር በጣም ጎበዝ sound engineer ነው። So እንደ 790ም ለሱ ነው የሰጠሁት ይህን ስራ። Mixing ቀምሞ ሁሉንም sound ኡን በደንብ balance አድርጎ መጥኖ የጨረሰልን ኪሩቤል ነውና በጣም ነው የማመሰግነው። በዚህ
በጣም ደስ ይላል። እንግዲህ ቀደም ሲል የት እንደሚገኝ በተለይ በአውታር ላይ በተለያዩ mechanism ኦች ወደ አድማጩ ዘንድ ለማድረስ ጥረት እየተደረገ ነው። ይቀላል ብዬ አስባለሁ። በተለይ አሁን በስልኮቻችንም ጭምር አድማጩ የሚያገኝበት ነገር ይኖራል። ከዛ በተረፈ ወደ ሲዲ የመግባቱ ነገር በቅርብ አለ።
በሳምንት ውስጥ ጊዜ ውስጥ በሲዲ ደግሞ ይወጣል።
ቪዲዮስ የመስራት ነገር ቶሎ ያሉ ስራዎች አሉ ከዚህ ውስጥ?
ቪዲዮዎች ተሰርተዋል። አዎ፣ በቅርቡ የምንለቀው ቪዲዮ አለ። አዎ፣ ሶስት አራት ቪዲዮዎች ተሰርተዋል። በቅርቡ አንደኛውን ቪዲዮ እንለቃለን። እንግዲህ እየተደመጠ አብሮ ይሄዳል ጎን ለጎን።
ስለዚህ አዝማች ተመልካቹ በዚህ አጋጣሚ እንዲያውቀው ስራህን፣ አዳዲስ ስራ ሲወጣ እኮ ደስ ይላል አለ፣ ጆሮ አዳዲስ ነገር ይፈልጋልና መቼስ ሙዚቃ ወዳጆች በንቃት ይጠብቃሉ ብዬ አስባለሁ። አጋጣሚውንም ተጠቅሞ ይህን ነገር መጠቀም ይችላሉ የሚለውን ነገር እኔም አጽንኦት ሰጥቼ እዚያ ላይ ማለፍ ፈልጋለሁ። ከዛ በተረፈ ግን ቀደም ሲል ነብዩ የተሰኘ ተመልካቻችን ከመርካቶ ሚዚኮሎጂ ላይ አድራሻህን ቀይረሃል ነው፣ ከቻናሉ ከቴሌቪዥን ቻናል ወደ ዲኤስቲቪ ነው አቦል ላይ መጣኸው።
አቦል ላይ ነው። ያው የራሳቸው ቅርጽ አላቸው የቴሌቪዥን show ዎች። እንግዲህ ከውጭ ተመልካች ብዙ ላይረዳው ይችላል፣ ግን Management ኡ ትንሽ ለሰው ላይገባ ይችላልና ከዛኛው ጣቢያ ጋር ያለኝን ነገር ጨርሼ ወደ ሌላ ጣቢያ ሄጃለሁ። ባለው platform ነው መስራት የምንችለው። ግን እሱ እንዳለው የክፍያ ጣቢያ ስለሆነ አሁን የገባሁት ከተወሰነ ጊዜ በኋላ ዩቲዩብ ቻነሌ ላይ ይቀርባሉ። እንደ ድሮ ከዩቲዩብ ላይ የሚገኙ ይሆናል ከተወሰነ ጊዜ በኋላ ማለት ነው። የተወሰኑ ጊዜዎች አሉ መጠበቅ ያለብን። ከዛ ጊዜ በኋላ ሁሉም ነገር ለዩቲዩብ ላይ ይገኛል። በራሴ ቻነል ስለምለቀው በትንሽ ትዕግስት ውስጥ እንግዲህ ማለፍ አለብን። ይገኛል ሁሉም የ musicology
በጣም ደስ ይላል። ስለዚህ በቃ አንተ እኮ ሁሉ ነገርህ ሙዚቃ ህይወቴ ብለህ ነው አሁን በቃ የሙዚቃ መነኩሴ ሆነሃል ማለት ነው። የጥበብ ቀኝ እጅ የሚል ነገር አየሁኝ በ quotation ውስጥና በተለይ ለጥበብ የምትከራከራቸው ነገሮች፣ ጥበብ እንዲታወቅ የምታደርግባቸው ነገሮች ይህን ለመግለጽ ይመስላኛል ስያሜን ያገኘው። ማን ሰጠህ ግን ይህን ስያሜ?
እኔም አሁን ስሰማ ነው ካንተ።
አልሰማሁም እስከ ዛሬ።
አልሰማሁም። ምንድን ነው፣ እኔ እንደ አንድ የጥበብ ሰው ኤልያስ ለእኔ ትልቅ ምሳሌ ነው። ኤልያስ መልካ፣ ኤልያስ በጣም ጥሩ ሙዚቀኛ ነው። በጣም ጥሩ የሙዚቃ ሰው ነው። ከዛ ባሻገር ጥሩ ትልቅ ታሪክ ያለው ሰው ነው። ገና አልተነገረለትም። ኤልያስ መልካ ከ5 ዓመት በፊት በመብት ጥሰት ጉዳይ ቁጭ አድርጎ አወራን፣ እኔንም ጓደኞቼንም። ብዙ እንግዲህ እንደምናውቀው የፊልም፣ የሙዚቃ፣ የስዕል ሰው ስብሰባ አይወድም። ስብሰባም ጥሪው አይደለም። እንዳለመታደል አገራችን ላይ ባለው ሁኔታ value ሰጥቶ ሙያውን ከችግር የሚያድነው ኃላፊነት የወሰደው አሁንም ራሱ የጥበቡ ሰው ነው። በታሪክ አጋጣሚ እኛ ላይ ብዙ ነገር ሸክም አለና ይህንን ነገር ሳንቀርፍ ወዴትም ልንሄድ አንችልም። ሙዚቃ ብንሰራም፣ ጥሩ ሙዚቃ ብንሰራም ዋጋ የለውም ስለዚህ ይህን ነገር አንድ እርማት አርመን ለራሳችን ባይሆን ለትውልድ የሚጠቅም ነገር እንስራ ብሎ የመጀመሪያዋን ጠጠር ያስቀመጠው ኤልያስ መልካ ነው።
ልፋታችን ከንቱ ነው።
ቁጭ ብሎ ህጉን ካጠናን በኋላ ህጉ በጣም በጣም ጤነኛና በጣም የሚገርም ነው። ህጉ እንዳይፈጸም ያደረጉት እንቅፋቶች ብዙ ነበሩ። ያው ብዙ ሚዲያ ላይም ብዙ ነገር ብለናል። ብዙዎቹ ነገሮች አሁን የእግዚአብሔር ፈቃድ ሆኖ ጥሩ እየሆኑ ነው። በእነዚህ ትግል ውስጥ ግን ግዴታ አለብን። ታሪክ አጋጣሚ እኛ ላይ ስለጣለው ይህንን ነገር እኔም፣ ኃይሌም፣ ቤቲም፣ ዘሪቱም፣ ጆኒ ራጋም በጣም ብዙ ነን። ትግሉን ጀምረን ጨርሰነዋል። አሁን ደግሞ ወደ መጨረሻው ጥሩ ወደ ስራ ገብተናል። በደንብ ወደ ስራ ተግባር ውስጥ የምንገባበት level ላይ ደርሰናል። ከብዙ ውጣ ውረድ በኋላ ማለት ነው። እና በዚህ ደረጃ ነው ስራችንን ማክበር ያለብን። ከመጽሐፍ፣ ጥሩ ሙዚቃ ከመጫወት ባሻገር መብት ጥሰት ዝም ብለን ልናልፈው አንችልም እና ዝም ብለንም ስላለፍነው ይመስለኛል ላለፈው 50 ዓመት የኢትዮጵያ ዘመናዊ ሙዚቃ ታሪክ ያሳዝናል። ጥሩ ሙዚቀኞች ሀገራቸውን አገልግለው፣ ህዝብ አገልግለው
አለ ጥቅም ለፍተው ልመና ሆኖ
መጨረሻቸው ያሳዝናል እና ይሄ ነገር መቅረት አለበት። የኢኮኖሚ ተጠቃሚ ያልሆነ የ art society ያሳዝናል። ለምኖ ሳይሆን ሰርቶ ነው መኖር ያለበት እና የሰራውን ሀብቱ ግን ወደ እሱ አይመለስም። አገር ትጠቀምበታለች፣ ህዝብ ይጠቀምበታል፣ እሱ ተጠቃሚ አይደለም እና ይሄ ሂሳብ መስተካከል አለበት በሚል አንጻር ነው እንጂ የተለየ ነገር አድርገን አይደለም።
ከዚህ እስቲ እንደ መጨረሻ ሙዚቃ እንጋብዛለን፣ ስንብትም እናደርጋለን። እንደ መጨረሻ ግን ሙዚቃ ላይ ብቻ ሄድንና አንተ ደግሞ አባወራ ነህ፣ የልጆች አባት ነህ፣ ሚስት አለና እንደ አባወራስ እንደው ድርሻ አለህ? እንደው ምናልባት እንደው ይሄ የጎደለ ይሄ ምናምን እንደ አባወራ፣ እንደ አንድ ጥሩ አባወራ ራስን መግለጽ ትችላለህ ሄኖክ?
እችላለሁ። ሁሌ የምለው አንድ አባባል አለ። ውጭም ሀገር ለዚህ interview ሲደረግ የምለው ሙዚቃ ህይወትህ ነው ወይ ብለው ይጠይቁኛልና ሙዚቃ ህይወቴ አይደለም ነው የምላቸው። ይደነግጣሉ። ለምን? ሙዚቃ በጣም የምወደው ስራ ስለሆነ ስለሚያውቁ፣ ሙዚቃ በጣም ማከብረው፣ የምወደው፣ በጣም የምደሰትበት የህይወቴ አካል ነው፣ ግን ህይወት አይደለም። ቁጥር አንድ የምሰጠው እኔ ለእግዚአብሔር ነው። መንፈሳዊ ህይወቴን ቁጥር አንድ ቦታ የምሰጠው እሱን ነው። ሲቀጥል ቤተሰብ ነው። ሶስተኛ ነው ሙዚቃ እና ይሄ order መገለባበጥ የለበትም ብዬ አምናለሁ። በዚህ level ልክ ነው ህይወት፣ ለሁሉም ቦታውን በልክ መስጠት ጥሩ ነው ብዬ ስለማምን እና ቤተሰብ ጥሩ አባት ብቻ ሳይሆን በጣም ጥሩ አባት እና በጣም ጥሩ ባል መሆን ነው የምፈልገው ነኝ ብዬ አምናለሁ በልበ ሙሉነት። ከዚህም በላይ ግን ቤተሰቤን መውደድም መምራትም
ይጠበቅብኛል በጣም ደስ ይላል። እትዬ ጤነሽ ደህና ነች አይደል?
አዎ። ደህና ነች አለች። ያው በቅርበት ሁሉንም ነገር አብራን ነች ያለችው።
አሁን ጡረታ ነች እሷ፣ ቤት ነች።
አዎ፣ ግን ትሰራለች። Part time ቁጭ ማለት ጥሩ ስላልሆነ እንደ እናትም እንደ professional ሰውም ቁጭ እንድትል እኛም encourage አናረጋትም።
በጣም ደስ ይላል።
ትሰራለች።
ስለዚህ አራቱም ወንድሞች ደህና ናቸው።
ደህና ናቸው።
ባለቤትህ እንግዲህ ቀደም ሲልም ለመጥቀስ ሞክሬያለሁ፣ ምስጋናውን አቅርበሃል። ልጆችህም እንግዲህ ሶስተኛውም ደግሞ በሰላም ይምጣ፣ ደስ ይላል።
እየመጣ ነው።
ልጆችህ፣ ቤተሰቦችን፣ ሁሉም እንግዲህ በዚህ አጋጣሚ አንተን ስናመሰግን የተያያዘ ጉዳይ ስለሆነ እነሱን እናመሰግናለን። ምስጋና እናቅርብና እንሰነባበት።
እሺ፣ እናንተ መጀመሪያ በዝግጅት ክፍላችሁ ስም ሁላችሁንም አመሰግናለሁ። እድሉን ሰጥታችሁኝ ይህን ጥሩ ጊዜ እንድናደርግ ስላደረከኝ ሰሌ ዝግጅት ክፍሉንም አመሰግናለሁ። የሙዚቃ ወዳጆቻችንን በጣም አመሰግናለሁ። ለምትሰጡኝ ማንኛውም አስተያየት እግዚአብሔር ያክብርልኝ። እናመሰግናለን። እናንተ በምትሰጡን energy ነው ይህንን ሁሉ አመት የቆየ ነው። ያለ እናንተ እዚህ አንደርስም። አመሰግናለሁ። አሁንም የአርቱን society original የሆነውን አልበሙን ሙዚቃውን በመግዛት encourage አድርጉት፣ አበረታቱት። ምክንያቱም ህዝብን አገርን የሚያገለግል ትልቅ አቅም ነው ሙዚቃ።
ትክክል።
ከብዙ ነገሮች በበለጠ መፍትሄ የሚያመጣል ብዬ እኔ አምናለሁ በግሌ። ፍልስፍናው ሰፊ ቢሆንም art እንደ ትልቅ አቅም አለው። Society ን የመቅረጽ፣ የማበልጸግ፣ የመጥቀም አቅም አለውና art እንዲከበር እናንተም የበኩላችሁን አስተዋጽኦ አድርጉ እላለሁ። በእኔ የሙዚቃ ህይወት ላይ contribute ያደረጉ ብዙ ወዳጆች፣ ብዙ ቤተሰቦች፣ ብዙ ህዝባችን ውስጥ ያሉ ብዙ ቦታዎች ያሉ ሰዎች በዚህ አጋጣሚ ጠቅልዬ ሁሉንም እግዚአብሔር ያክብርልኝ አመሰግናለሁ ማለት እፈልጋለሁ።
እኛም እዚህ ድረስ መጥተህ ይህን የመሰለ ጨዋታ ስላደረግን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ አመሰግናለሁ። ያሰብከው እንዲሳካልህ ከልቤ እመኛለሁኝ።
Thank you።
እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ።
ሳምንት በሌላ እንግዳ ዳግም እንገናኛለን። ከመላው የስቱዲዮ ባለሙያዎች ጋር የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ በዚሁ እሰናበታለሁኝ። የምንሰናበተው የአንጋፋውን ድምፃዊ የክብር ዶክተር አርቲስት ጥላሁን ገሰሰን ያ ሁሉ ጨዋታን የዛሬ እንግዳዬ ሁለገቡ የጥበብ ሰው ሄኖክ መሀሪ በራሱ style የተጫወተውን በመጋበዝ ነው። እስከ ሳምንት፣ መልካም ሳምንት።
ያ ሁሉ ጨዋታ የጥንቱ ትዝ አለኝ ካንቺ መለየቴ እያንገበገበኝ ትዝ አለኝ የጥንቱ በሐሳቤ የመጣ ይህ ስለታምር ነው የትዝታ ጣጣ የተጫወትናቸው ቁም ነገሮች ሁሉ ረስተሻቸዋል ወዴት እንደዋሉ መተሽ ብትጠይቂ እኔ እነግርሻለሁ። ትዝ ያለኝ ሁሌ መች ረሳዋለሁ። ታዝኒለት ነበረ በእውነቱ ከሰውነት ወጥቷል እንደ ጥንቱ። መተሽ ብትጠይቂው ይነግርሻል፣ ምንጊዜም አይረሳሽ ያስታውሳል። መተሽ ብትጠይቂው ይነግርሻል፣ ምንጊዜም አይረሳሽ ያስታውሳል።